በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ክፍል 14 C ወይም ደግሞ በተመሳሳይ አይነት ሐሳብ ብዬ ጀመርኩላችሁ ክፍል 3ን ማለት ነው። ፈተና ገጠመኝ ከጀመርኩኝ 14ተኛ ላይ ደርሻለሁ። 14ተኛው ደግሞ ራሱ 3 አይነት እንደሚሆን ነግሬያችሁ ነበረ። ዛሬ ደግሞ የማቀርብላችሁ በመልካም ወጣት ወይም ፓስተር ዮናታን በሚባል የራሱ church ውስጥ ታገለግል ወይም አብራ ትሳተፍ የነበረች እህታችን ናት። ያው እንደ ሌሎቹ ከዚህ በፊት እንደቀረቡት የፕሮቴስታንት እምነት ተከታይ የነበሩ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲመጡ በፌስቡክም በዩቲዩብም በምንም በምንም ፎቶአቸውን እያወጡ ዝም ብለው ማይረባ ንግግር እየተቀባበሉባቸው ዩቲዩበሮችም ራሳቸው የፕሮቴስታንት አንዳንድ ዩቲዩበሮች አሉ ዜና ምናምን እናቀርባለን ብሎ የሚሉ እነሱም ፎቶአቸው ምናምን እያወጡ እንደዚህ የተለያዩ ሀሳቦችን እያነሱ ለመለወጣቸው ምክንያት አድርገው የሚያቀርቧቸው ብዙ ነገሮች ስላሉ ያንን ለመከላከል ሲባል ፎቶዋንና ንግግሯን አላወጣውም። ከዛ በተረፈ ግን ያውቋታል ማን እንደሆነች፣ እንዴት ወደዚህ መስመር እንደመጣች እዛው ቀድሞ ሁሉ ነገር ጨርሳ ስለሆነ የመጣችው ምንም አይደንቅም። እህታችን ስለመጣሽ እጅግ በጣም ነው የምናመሰግነው። የአንቺ መለወጥ የብዙ መልካም ወጣት ፕሮግራሞች እዛ አዳራሽ ውስጥ የነበሩ ፕሮግራሞች ውስጥ ያሉት ሰዎች ተደንቀዋል፣ ተገርመዋል። እንዲያውም ከዛ ለመውጣት ቢያንስ ከ10 የማይበልጡ ወይም ከ10 የማያንሱ ወጣቶች ቀጠሮ እንደያዙ ነው እንግዲህ የማውቀው። ይመጣሉ፣ እናወራለን። እጅግ በጣም ትልቅ ፕሮግራም ነው የሚኖረን። መንፈሳዊነት ይብለጥ እና ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ወጣት ኦርቶዶክሳዊ ወጣት በሚል ፕሮግራም የምታውቁት ወንድማችን አቡ ወይም ደግሞ በዩቲዩብ ቴቄል ብላችሁ የምታውቁት ዩቲዩብ እንዲሁም ደግሞ በቲክቶክ አቡናክ ተብሎ የሚታወቅ ወንድማችን ለነዚህ ወጣቶች መመለስ ምክንያትም አንዱ እሱ እንደሆነ ነው እንግዲህ የተረዳሁት። በተለይ ለነዛ አሁን ለባለ ታሪካችን ሳይሆን እዛ ውስጥ ላሉት ኦርቶዶክስ ላይ ምንም አይነት መጥፎ ጥላቻ የለባቸውም። ከሰባት የማይበልጡ 7 ወይም 6 የሚሆኑ ልጆች የአቡናክን ትምህርት እንዲያዳምጡ በመጋበዜ አዳምጠውት ብዙ ጥቅሶችን በጣም ብዙ መጽሐፍ ቅዱሳዊ ክርክሮችን አዳምጠው አሁን ተዋሕዶ በቂ የሆነ መጽሐፍ ቅዱሳዊ ትምህርት እንዳላት ተረድተናል። መጀመሪያም ወደዚህ ነገር ያመጣን ምን እንደሆነ መንፈሳዊ ተጋድሎ ወይም ደግሞ ይሄ ገጠመኝ የመናፍስት አሰራር የቤት ውስጥ ባዕድ አምልኮ እንዴት ያደርግ እንደነበረ ቀድመን ስላወቅን ተጠራጥረን ነበረ። ግን ታዲያ በኢየሱስ ክርስቶስ ላይ ያለውን የመዳን ትምህርት አስተምሮ ማን ያብራራልናል ብለን በጣም እንፈልግ ነበረ እና ብዙ ሰባኪያንን ሰማን። ሁሉም ከሚታወቁት ጥቅሶች ባሻገር ጠለቅ ብለው አይሰብኩም። ትልልቅ መምህራን የሚባሉትም እንኳን በ81 አሃዱና በ66 አሃዱ ላይ ያለውን ነው። በ81 አሃዱና በ66 ላይ 66 አሃዱ አይባልም በስተት ነው ይቅርታ፣ 80 አሃዱ እና በ66 መጽሐፍ ላይ ያለው ልዩነት በጣም በቂ በሆነ መንገድ ክርክሩን በማዳመጥ በቂ የሆነ መልስ አግኝተዋል። ስለ ኦርቶዶክስ ቤተክርስቲያን አስተምህሮና አጠቃላይ መናፍስት እንዴት ተዋሕዶ ላይ ያጠቃ እንደነበረ ደብተራዎች ማን እንደሆኑ ደግሞ እኔ በማብራራው ነገር ውስጥ ተረድተው ዛሬ ላይ ወደ መስመር የመጡት እህታችንን አይተው ጭልጥ ብለው በደንብ አድርገው በቃ ቁርጥ ውሳኔ ወስነው በወረቀት ላይ 20 ጓደኛማቾች መሆን አለብን፣ ከ20 ውስጥ አሁን 10 ደርሰናል፣ 10ሩን ደግሞ ቀስ ብለን እናመጣቸዋለን ብለው even እንዲያውም ትናንትና እስከ ትናንትና ቀን ድረስ 11 ሊሆኑ ክርክር ላይ እንደሆኑ አንድ እህታችን እኔም ላወራችሁ ፈልጋለሁ የገባኝ ነገር አለ ብላ የትግራይ ክልል እህት ናት። የመልካም ወጣት ተብሎ የሚጠራው የፓስተር ዮናታን አባል ሆና ግን ከትግራይ ክልል የመጣች ሆና ቀጥታ የመጣችው ልትጠመቅ ነበረ፣ ግን ተጠልፋ ነው ወደዛ ሄደችው እና ተመልሳ ወደኛ እንድትመጣ የዛሬ 2 ዓመት ከተጠለፈችበትም ተላቃ ወደዚህ እንድትመጣ ጥረት እያደረጉ ነው ያሉት። ክርክር ውስጥ ናቸው። ክርክሩ ምንድነው? እግዚአብሔር በየትኛውም ሃይማኖት ውስጥ አለ የሚል ሐሳብ ስላላት ይሄንን ሐሳቧን ለማብረድና ለማሳረፍ እየተነጋገርን ያለ ነው። እግዚአብሔር ይርዳህ በሉኝ። እነሱም እኛም ሁላችንም እየተረባረብን ነው። ትምህርቶችን ሰጥተናታል። አንድ ቀን ቀጠሮ ይዘን ሁላችንም ባለንበት እናወራለን ተባብለናል እና እሷን እናመጣታለን። ለዛሬ ግን እህታችን እንዴት ከዛ ሃይማኖት ወደዚህ እንደመጣች በጣም ሰፊ በሆነ ገለጻ ተነጋግረናል። ግን ለእናንተ በሚመጥን መልኩ የቤተሰቦቿን ታሪክ ከፊሉን እንዲይዝ አድርጌ የራሷም ደግሞ ከፊሉን እንዲይዝ አድርጌ አቀርባለሁ። ስለዛ ስለ መልካም ወጣት ስለነበረው ስለምናምን አላወራም። ምክንያቱም አይመለከተኝምም። ቢመለከተኝም እንኳን ልጅቷን በተመለከተ ያለውን part እንጂ ሌላውን የማውቀው ነገር የለም። መልካም ወጣት የሚገኘው የት እንደሆነ ማወቅ የምትችሉት በሰንበት ትምህርት ቤት ስታድጉ ነው። ሰንበት ትምህርት ቤት ውስጥ ያደገ ሰው፣ የሰንበት ትምህርት ቤት ፍቅር ያለው ሰው፣ እንዲሁም ደግሞ በጽዋ ማህበር ውስጥ ተደራጅቶ በተለያዩ ማህበራት ውስጥ ተገኝቶ መጽሐፍ ቅዱስን በማንበብ፣ በመዘመር፣ ጽዋ በመጠጣት፣ የቅዱሳንን ታሪክ በማንበብ መልካም ወጣትነት ምን ማለት እንደሆነ የምታውቁት የገባችሁ ሰዎች ናችሁ እና የግዴታ መልካም ወጣትን ፍለጋ በባትሪ ማሰስ አይጠበቅብንም። እንዲያውም ይህንን ሀሳብ ራሱ ቀድማ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምራልናለችና በጣም ነው የምናመሰግነው። እውነት እድለኛ ነኝ ተዋሕዶ እምነት ተከታይ በሆኔ። ወደ ገጠመኙ እንግባ። እህታችን በተደጋጋሚ ከእናቷ ጋር ትከራከር ትጨቃጨቅ የነበረችበት ጉዳይ አለና እናቷ የዋህ ናቸው፣ ቅን ናቸው። ከየዋህነትና ከቅንነታቸው ደግሞ አልፎ በጣም የሚገርማት ነገር አለ። ሁልጊዜ ቤት ውስጥ የምትመለከታቸው ነገሮች አሉና አባቷ ደጅ ነው ቡና የሚጠጡት፣ በር ላይ ነው ቡና የሚጠጣው። ከቪላ ቤቱ በር ላይ ግቢ አለ። ከግቢው በስተግራ በኩል ደግሞ በረንዳ አለ። በአይነ ህሊናችሁ እንድትስሉት ነው። እዛ ቡና ይጠጣልና ከስራም ከትምህርት ቤትም ስትመጣ 11 ሰዓት ተኩል 12 ሰዓት ላይ ምናምን ቡና ቀርቦ እየጠጣ አባቷ እንደገና ማታ ልክ 1 ሰዓት ሊሆን ሲል ራት እዛው በልቶ በተቀመጠበት ጋቢውን እንደለበሰ አገኘዋለሁ። ከዛ ማታ እኔም በተቀመጥኩበት ወረቀት እዛው ጽፋለሁ፣ ምጽፈውን ምናምን እናትና አባቴን ደጅ ነው ማገኛቸው አለች። ከዛ ነው ሲመሽ የምንገባው፣ ዝናብም ሆነ አልሆነ በቃ በዚህ ነው የምናሳልፈው። 5 ዓመት ያክል እንደዚህ ሆኗል አለች። እና ለምንድን ነው አባዬ ግን ቤት ውስጥ? አይ እኔ በቃ እዚህ ለምጃለሁ፣ እዚህ ነው እራቴንም ምንም በልቼ እዚህ ነው የምገባው ነው የሚሉት። ከጊዜ በኋላ ግን እጅግ በጣም የሚያስገርሙ ነገሮችን ነው የተመለከተችው። ይቺ ልጅ ሃይማኖቷን ከቀየረች 5 ዓመት ሆኗታል። አባቷም ደጅ ላይ ቡና መጠጣት ከጀመሩ 5 ዓመት ሆኗቸዋል። ከ5 ዓመት በፊት ቤት ውስጥ የነበሩት ሁኔታዎች በጣም አስገራሚ ነገሮች ናቸው። አንደኛ ሴትዮዋ የወለደቻቸው 4 ልጆች አሉ ከኚሁ ባላቸው። ባላቸው ደግሞ ከሌላ የወለዷት ሚስታቸው ስትሞትባቸው ነው እኚህን ያገቡት። ከሌላ የወለዷቸው 3 ልጆች አሉ፣ 2 ወንድና አንድ ሴት። እና ከእንጀራ ልጆቻቸው ጋር ልበል፣ ከባላቸው ልጆች ጋር ልበል፣ እጅግ በጣም ይጣላሉ፣ ይናቆራሉ። በእድሜም ትልቅ ስለሆኑ እነዛ አክብረዋቸው ዝም ይላሉ እንጂ የመግፋት የመገፋፋት ነገር ነበረ ነው የሚሉት። እና አዲስ እናት ሆኜ በመምጣቴ ደስተኞች ስላልነበሩ ገና ለገና ትገፋናለች፣ እንጀራ እናት ናት ምናምን ብለው ስለሚነገራቸውና ስለሚያስቡ ቀድሞ ጠልተውኛል ልጆቹን የሚሉት ሴትዮዋ። በዚህ የተነሳ ባለቤቴ ይላሉ አባትየው ማለት ነው፣ ባለቤቴ በጣም ነው የሚወደኝ፣ እኔም በጣም ነው ማመሰግናት ይላሉ እሳቸውም። ልጆቼ ዝም ብለው ከመሬት ተነስቶ ጠሏት እንጂ እሷ ጥሩ ፍቅር ሰጥታቸዋለች ነው የሚሉት። ወደ ታሪኩ ስገባላችሁ ግን ቤት ውስጥ ባዕድ አምልኮ ነበረ። ባዕድ አምልኮ ይመለክ በነበረበት ሰዓት እጅግ በጣም ብዙ መፍትሄ ፍለጋ ያልሄዱበት፣ ጠንቋይ ቤት ያልሄዱበት፣ ደብተራ ያልሄዱበት ብዙ ቦታ የለም። ግን ለዚሁ ጉዳይ ለእንጀራ ልጆቻቸው ወይም ደግሞ ለባላቸው ልጆች መፍትሄ ሲሉ በቃ ወጥተው ራሳቸውን ይቻሉ። በቃ እኔ አልቻልኳቸውም፣ ጠልተውኛል፣ ሰውየው ደግሞ ወዶኛል። ስለዚህ ሁለት ወዶ አይሆንም፣ ወይ ልጆቹ ወጥተው ራሳቸውን ይቻሉ፣ ወይ እኔ ከዚህ ቤት ልውጣላቸው ብላ ጠንቋይ ጋር ስትሄድ ሴትዮዋ እኔ ለአንቺ የምሰጥሽን መልስ የለም፣ አንቺም ሁለተኛ እዚህ ቤት እንዳትመጪ ብሎ ጠንቋይ አባረራቸው። አንዳንድ ጠንቋይ የማይወዳቸው ሰዎች አሉ። በተፈጥሯቸው ጠንቋይ ቤት ቢሄዱም ፈልገው ቢሄዱም የማይሳካላቸው ሰዎች አሉ።
ለምንድን ነው የስለት ወይም ደግሞ የመንፈስ ቅዱስ ልጆች ሆነው በመንፈስ ቅዱስ ኃይል በዝክር፣ በጾም፣ በጸሎት፣ በስግደት ምናምን ያለፉ ቤተሰብ ልጆች የሆኑና ነገ ከነገ ወዲያ በቤተሰቦቻቸው ጸሎት የሚድኑ የዳኑ እልፍ ብለው የማይሆን ቦታ ሲሄዱ ተገርፈው የሚመለሱ ብዙ ሰዎች አሉና ከነዛ ውስጥ አንዱ እኚህ ሴትዮ ናቸው። እድሜ ልኬን ምንድነው ሳያደኩት ከእግዚአብሔር መስመር ስወጣ እገረፋለሁ ይላሉ። ይቀጣኛል፣ በበሽታ ይቀጣኛል፣ በገንዘብ፣ በትዳር ባሌ ሞቶብኝ ነው። እሳቸውም ባላቸው ሞቶባቸው ነው። ሴትዮ ሰውየውም ደግሞ ሚስታቸው ሞቶባቸው፣ ሁለቱም ባልና ሚስታቸውን ቀብረው ነው የተጋቡት እና የቅጣት ጉዳይም ይመስላል ሲጋቡ ሁለቱም ተቀጥተው ነው። ከዚህ በኋላ ግን ምንም ጥፋት አላጠፋም እግዚአብሔርን አልበድለውም ብለው ቃል ስለገቡ ነበረ ትዳር ውስጥ የገቡት። አሁንም ግን ጠንቋይ ጋር መሄዳቸውን አላቆሙም ነበረ። እርግፍ አድርገው ተዉት። በምንድን ነው እርግፍ አድርገው የተዉት? ልጆቹም ጨካኝ ሆነው ተነሱባቸው፣ ሊገሏቸው ደረሱ። ከዚህ ቤት ጭራሽ ውጡ ትይናለሽ እንዴ ምናምን ብለው በኃይል ተነሱባቸው። ተዉት ተዉት። ከዛ የዛሬ 5 ዓመት እኚህ ሰውዬ ደጅ ላይ ቡና መጠጣት ጀመሩ። አላስተዋሉትም ከመቼ ጊዜ ጀምሮ ደጅ ላይ ቡና መጠጣት እንደጀመሩ እንጂ ነገሮች በጣም በጣም ረቂቅ በሆነ መንገድ ዲያብሎስ ሴራ ሰርቶ ነበረ። ለምን ደጅ ቡና መጠጣት ተጀመረ የሚለውን በኋላ ዘረዝርላችኋለሁ። አሁን ግን እህታችን በመናፍቃን አዳራሽ ላይ ሆና የዛሬ 5 ዓመት ጀምሮ እስካሁን ድረስ እዛም እዛም የተለያዩ ፓስተሮች ጋር ስትሄድ ቆይታ አሁን መጨረሻ ላይ መልካም ወጣት ተብሎ የሚጠራው አዳራሽ ነበረ የምትመላለሰውና በሚታየው ነገር ትገረማለች። አንዳንድ fake የሆኑ ነገሮች አሉ። አንዳንድ በጣም የሚያስቁ ነገሮች አሉ። ግን ቆይ እስቲ አንድ ቀን እግዚአብሔር እውነቱን ይገልጽልኛል፣ ምናልባት እኔ ነኝ የተሳሳትኩት ወይም በተሳሳተ መንገድ እየተረዳሁት ይሆናል ብላ ነገሮችን እያለፈቻቸው አብራ ጌታን ያገለገለች ራሷንም ያገለገለች ወይም ደግሞ እያመነች ወይም ደግሞ ምንድን ነው የሚባለው መንፈሳዊ እርካታ ውስጥ ያለች መስሎ እስኪሰማ ድረስ ደስተኛ ነበረች በጣም። ግን በዛ መካከል ሁልጊዜ የማይቀር ነገር አለ። አሁን የምነግራችሁ ነገር በመጽሐፍ ቅዱስ ውስጥ ከአንደኛ ቆሮንቶስ ምዕራፍ 1 ቁጥር 7 ላይ ካለው ጋር በጣም ተመሳሳይ ነው። እግዚአብሔር የዓለምን ጥበበኞች ያሳፍር ዘንድ፣ የዓለምን ኃያላን፣ የዓለምን ትዕቢተኞች ያሳፍር ዘንድ ምናምንቴውን ነገር መረጠ፣ ደካማውን ነገር መረጠ፣ ያልሆነውን ነገር መረጠ፣ የወደቀውን ነገር መረጠ፣ ተራውን ነገር መረጠ እያለ አምስት ነገሮችን ይነግረናል። አንደኛ ቆሮንቶስ ምዕራፍ 1 ገብታችሁ ብታነቡት በጣም ነው የሚጠቅማችሁ እና እውነትም በትክክል ሊያስተምራት የተደረገ ነገር ነው። እናትየዋ ምን ይላሉ? እንደሆነ እኮ አንቺን የወለድኩሽ እኮ እንደሆነ እኮ ይገርማል። እኔ አሳልፌ ሰጥቼው ነበር። እንደው ለምን አንቺን ከልጆቼ ለይቶ እንደዚህ እንዳደረገሽ ይገርመኛል ይላሉ። እማዬ ምን ሆንኩኝ? አሁን እኮ ጥሩ ነው ያለሁት። ይሁን እስቲ ለማንኛውም እኔ ግን ደስ አላለኝም። እንደው የኔ አባት መርቆሪዎስ አባቴ ይላሉ። መርቆሪዎስን በጣም ይወዱታል እና ልጃቸው ለመርቆሪዎስ ሰጥተዋታል። ከልጆቻቸው ተለይታ ከሁሉም ከቤተሰብም አጠቃላይ ተለይታ ፕሮቴስታንት የሆነችውም እሷ ነች። በጣም ጨዋ፣ በጣም ስነ ስርዓት ያላት፣ በጣም ጸባይ ያላት፣ ሁሉ ነገሯ በጣም ደስ ይላል፣ በስነ ምግባር ማለት ነው። በሃይማኖት ግን እሷ ነች የምትለየው። በጸባይም ትለያለች። የሚገርማችሁ በጸባይም ትለያለች። አጠቃላይ ቤት ውስጥ ጥሩ የሆነ ስብዕና ያላት የምትባለው እሷ ነች። ከዛም አልፎ ደግሞ ሀሳቧን በነፃነት የምትገልጽና በጣም እህትና ወንድሞቿን የምታከብር ደግሞ እሷ ነች። የሚገርመው ነገር ሃይማኖቷን በመቀየሯ ማንም አይጸየፋትም፣ ማንም አይቃወማትም። እንዲያውም አንዳንዴ ምናምን ይላሉ ልጆቹ ከእናትና ከአባታችን ይልቅ እሷ ጋር ብንሄድ ይሻላል ማን ብሎ አንዳንዴ ፕሮግራም ትጋብዛቸው ነበረ። ግን mood ይዘው ይመጣሉ። ያው ታውቃላችሁ የኦርቶዶክስ ክርስቲያን ፕሮቴስታንት አዳራሽ ሄዶ በትክክል በመጽሐፍ ቅዱስ ተሰብኮ ከመምጣት ይልቅ በሚያየው ነገር ተገርሞ ነው የሚመጣው። ለምን? ረጅም ዓመት ያደግንበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓቱን ስታዩት ሁሉ ነገር ረጋ ያለ ነው። ቅዳሴ ስርዓቱ፣ ዝማሬውም፣ ጉባኤውም ሁሉ ነገሩም እንትኑ ነው። Continuously ሁሉም ዓለም ብትሄዱ የኦርቶዶክስ ቤተክርስቲያን ጉባኤዋ፣ ዶግማዋ፣ ቀኖና፣ ትውፊቱ አንድ አይነት ነው። እዚህ ግን ስትመጡ የተለያዩ ነገሮች ነው የምታዩት። ወጣ ያለ ነገር ታያላችሁ። ደግሞ እያሉ ካልጮሁ የማይሰብኩ እንትኖች አሉ። ሁሉም ማለት ይቻላል እንዳለ። እስቲ ዝም ብላችሁ የሁሉንም ፓስተሮች ትንሽ ትንሽ ስብከቶቻቸውን ግን መሀል መሀል ላይ ያለውን ስብከታቸውን ጩኸታቸውን ማለት ነው እስቲ ለማየት ሞክሩ። ተመሳሳይ የሆነ ነገር በእንትን በሞራልና በ motivation በቃ ምናምን ነው የሚሰብኩት። ያ ደግሞ በጣም ተጽዕኖ ይፈጥራል። ከባድ ነው። ይህንን አሰራር በልሳን በሚለው ትምህርቴ ላይ ወይም ደግሞ ፕሮቴስታንትና የልሳን መንፈስ በሚለው ትምህርቴ ላይ የዛሬ 2 ዓመት የለቀኩት ትምህርት ላይ በደንብ አብራርቼ ተናግሬያለሁ። ለምን ይጮሃሉ? ለምንድን ነው በጣም እንትን የሚሉት? ቃላቶቻቸው ላይ ሲናገሩ እጅግ በጣም አደገኛ ነው እና ያ ነገር ከምን የመጣ ነው የሚለው ነገር አብራርቼ ተናግሬያለሁ። አሁን እዚህ ላይ አልጠቅሰውም። ግን ልጅቷ ያ አካሄድ አይመቻትም። ያ የሚጮሁት ነገር ብዙም አይመቸኝም አለች። እንዲያውም ተኝቼ እንቅልፍ እንቅልፍ ብሎ የነበር ግን ሲጮሁ ብድን ብዬ የመጮህ ነገር አለ። እኔ ብዬ በስመ አብ ብዬ እነሳለሁና አንቺ ልጅ ምን ሆነሽ የት ሄደሽ ነው ሲሏት ጊዜ አይ በሀሳብ ሄጄ ነበረ ሌላ ነገር ውስጥ ነበርኩ እላችኋለሁ አለች። እና እስቲ ጸሎት ይጸለይላት ተብሎ ሁሉ እጅ ተጭኖብኝ ተጸልዮልኛል ለምትለው ውስድ ያደርገኛል። ይሄ እንዳለ ሆኖ ይሄን ያመጣሁላችሁ ለምንድን ነው? ሁለት የሚያባንነኝ ነገር አለ ካለሁበት። አንደኛው የነዚህ የፓስተሮቹ ጩኸት ነው። አንደኛ ደግሞ ሁለተኛ ነገር ደግሞ የሚረግጠኝ ፈረስ አለ ነው የምትለው እና ይረግጠኛል። ድንገት በዓይነ ህሊና ይመጣ እያደረገ ይመጣና እንደዚህ በኮቴው ረግጦኝ ይሄዳል እና በፊት እግሩ ነው የሚመታኝ። ቆም ብሎ ረግጦኝ ወይም መቶኝ በአካል ሄጄ ከበሩ ጋር የተጋጨሁ ወደ ውጪ ተንከባልዬ የወጣሁ ይመስለኛል። ብንን ስል ግን እዛው ተቀምጫለሁ ነው የምትለውና ምንድን ነው ይሄ ፈረስ፣ ምንድን ነው ይሄ ነገር እንደዚህ የሚያደርገኝ ብላ ለማንም አትናገርም። ብትናገርም ሊያምኗት ስለማይችሉ ዝም ትላለች። ከጊዜ በኋላ ግን እናትየዋ ቡና እያፈሉ አንድ ቀን ቁጭ ብላ የሆነ እንትን አለች። የገና በዓል ጊዜ ለፕሮግራማቸው አንድ የሆነ የምትሰራው ፕሮግራም ነበራት። እዛ ለሚሰሩት ፕሮግራማቸው የሆነ ወረቀት እየጻፍኩ ነው አለች። የገና ፕሮግራም ነበረን ተሰብስበን የምንሰራው የመንፈሳዊ ፕሮግራም አለች፣ እዛው በቸርቻቸው ውስጥ። እና እየጻፍኩ እያለ ምንድን ነው የምትጽፊው አሏት አባቷ። አባዬ እንትን ነው እዚህ የሆነች ነገር ታዝዤ አሁን ከፊታችን የገና በዓል ይመጣል፣ ለዛ ነገር ታዝዤ ነው። እናንተም ገና ታውቃላችሁ ለነገሩ ምን ይላሉ ሴትዮዋ። እማዬ ግን ምንድን ነው አልገባኝም የምትይው ነገር፣ እስቲ እኔ ይቅርታ አድርጊልኝና እስቲ ምንድን ልትነግሪኝ የምትፈልጊው ነገር አለች አለች። በቃ አናገራት የዛን ሰዓት። እኔ እኮ አንቺን የሰጠሁሽ ለመርቆሪዎስ ነበረ። ማነው መርቆሪዎስ? እኔ እንደው መርቆሪዎስ አባቴ እንደው እባክህ እንደው ልጅህን ትመልስ እንደሆነ መልስ አሉ። እማዬ መርቆሪዎስ ማን ነው አለች። መርቆሪዎስማ አንቺ ስትወለጂ እኔ ለታቦት ለምሰጠው ለሰው አልሰጥም ብዬ ለመርቆሪዎስ ነበር የሰጠሁሽ። ማን ነው መርቆሪዎስ? እኔ ምን አቅልሻለሁ? ለመልአክ ወይም ለቅዱሳን ለታቦት የተሰጡ ልጆች መቼም ቢሆን ወድቆ አይወድቁም የሚባል ነገር ሰምቻለሁ። እግዚአብሔር አንድ ቀን ይመልስሻል። ማን ነው እንደዚህ ያለሽ? እንጂ እዚህ ጎረቤት አንድ የሆነ ትምህርት አዳምጬ ነው። አንድ ቀን ትመለሻለሽ። ከዛ እንደዛ እየተባለ ምንድን ይመጣሉ ከጎረቤት እንትን የእድር ምናምን እንጀራ እንደዚህ ተዋጥቶ ገንዘብ ተዋጥቶ እንጀራ ይዘው ሄዱና ማታ የእዝን የሚባል ነገር አለ። የተረዳ ሰው እና በር ከፍቶ እቸት እንዲያው ነይ ነይ እንዲያው ነይ እናንተ ቤት ተከፍቶ የነበረውን ትምህርት አሰሚያት ለማለት እሷ ለምን እሷ እኮ ሌላ ሃይማኖት ውስጥ ነሽ አይደለም፣ ግድ የለሽ ማሰሚያት ያ ባለፈው የነገራችሁኝ አለ መጥቼ በቀደም የሰማሁት ምንድን ነው? እሷ ይኸውልሽ ለመርቆሪዎስ ነበር የሰጠኋት እና ለታቦት ወይም ደግሞ ለቅዱሳን ለመድኃኔዓለም የተሰጡ በስለት መልክ የተሰጡ ልጆች መቼም ቢሆን ወድቀው አይወድቁም ብዬ ብላችሁ ስትናገሩ ሰምቻለሁ። እኔ ደግሞ እሷን ለመርቆሪዎስ ነው የሰጠኋት እና እስቲ መርቆሪዎስ ማን እንደሆነ ምናምን ንገሯት፣ እኔ የማውቀው ነገር የለም አሉ ሴትዮዋ። መርቆሪዎስማ ፈረሰኛው ነው፣ እንዲያውም እኮ ከሚቀጥለው ሳምንት ነው ስትል ጊዜ አለች። ደነገጠች ልጅቷ። ፈረሰኛ ምን ነው ደነገጥሽ አሏት። አይ ምንም አለችና ደነገጥ ጸጥ አለች። ከዛን ቀን ጀምሮ church ውስጥ ሐሳብ የሆነባት ካሁን ካሁን መጥቶ መርቆሪዎስ ረገጠኝ ነው የምትለው። ለምን መርቆሪዎስን research አደረገች፣ አየች፣ ገድሉን ገዛች። በቃ በሚገርም ሁኔታ ብዙ ነገሮች ውስጥ ገባች እና አልተዋጠላትም። ከዛ እኔ ጋር ደወለች፣ ገጠመኙን ሰጧት። ከጎረቤት የሚያዳምጡት የነበረው ገጠመኝ ነው። እንዲያውም በመሀል ያልነገርኳችሁ ነገር ምንድን ነው? ነይ ብለዋት ጠርተዋት ስታዳምጥ ቆይታ ከመርቆሪዎስ የሚለውን ነገር ለማወቅ ወይም ፈረስ ምናምን የሚለውን ነገር ለማወቅ ከመጓጓት የተነሳ የሆነ ቦታ ላይ ማወራ መስሏት አዳምጪ የሆነ ቦታ ላይ ታገኘዋለሽ ብሏት ዝም ብላ ስትሰማ ስትሰማ በመሀል የምትሰማቸው ትምህርቶች በጣም ገረማትና ይሄ ባዕድ አምልኮ እንደዚህ ይሄን ያክል ተተንትኖ የሚወራበት ነገር ነው እንዴ? እኔ እኮ ዝም ብሎ የሚታለፍ ነገር መስሎ ነበር ብላ ዝም ብላ ታዳምጣለች። ስራ ቦታ ሆና ትምህርት ቤት ሆና ምናምን ስትሰማ አላስችል ብሏት ደወለችልኝ። አረ ወንድሜ እኔ ቤተሰብ በሙሉ አንተን አያውቅህም፣ እንዲያውም ጭራሽ እንዲህ አይነት ትምህርት አይወዱም፣ እናቴ እንዲያውም አትወድም እንዲህ አይነት ትምህርት። ግን እናቴ በተደጋጋሚ ለመርቆሪዎስ የሰጠሁሽ ብላ ስትናገር ሰማኋትና እኔም ደግሞ እንዲህ እንዲህ ነገር ገጥሞኛልና ምንድን ነው ይሄ ነገር ስትል ጊዜ አንቺ በቃ ለዛ ነው የተሰጠሽው አልኳት። ለዚህ ነው የተሰጠሽው እና የፈለገ ነገር ቢሆን አንቺ ትመለሻለሽ፣ በቃ ይፈልግሻል። በሐሳብሽም ከበር ውጪ እየገፈተረሽ የነበረ ውጪ ከዚህ ይሄ አንቺ ቦታ አይደለም እያለሽ ነው። ውጪ አንቺ የኔ ነሽ ውጪ እያለ እያሳየሽ ነው። እና ይሄ በቃ በትክክል መጠራት ነው አልኳት። እንዴ ኧረ ይሄማ ቀልድ ነው በቃ ብላ እንዴ ያላር እንደ መቀለድ እንደ ሙድ ነገር አድርገችውና ግን ደግሞ የእውነት ስታስበው የእውነት ባይምሯ ላይ ይሄ ነገር መጥቷል። እናቷም እዚህ ጋር የሚናገሩት ነገር አለ፣ እኔ ደግሞ ስለ መናፍስት የማብራራው ነገር አለ። ግራ ገባት። ከዛ ቀስ እያለች ቀስ እያለች ቀስ እያለች እናቷ አባቷ ምናምን ትምህርቱን እንዲያዳምጡ አምጥታ ቴሌቪዥን ላይ ስትሰካ ላፕቶፕ አድርጋ ስታደርግ ቲቪ ላይ ሰክታ ምንድን ነው ያመጣሽብን ማለት ጀመሩ። እናትና አባት ደበራቸው። በቃ እኔን ጠሉኝ፣ ማስተምረውን ትምህርት ምናምን አስጠላቸው። እንዴ እማዬ ራሳችሁ አይደል እንዴ ኦርቶዶክስ እንደሆነ የምትፈልጉት? በቃ እኮ ይሄን ትምህርት እያዳመጥኩኝ እኮ አሁን ወደ መለወጡ እየመጣሁኝ ነው ማለት ኦርቶዶክስ ልትሆኚ አህያ ቀንድ ታወጣለች ምናምን እያሉ በቃ በጣም አሾፉባት። ኧረ እማዬ እንደዚህ እንዴ እኔ ጴንጤዎችን አላምንም፣ እኔማ ጴንጤዎችን አላምንም በፍጹም አስመሳዮች፣ ውሸታም ምናምን በቃ ሴትዮዋ እንግዲህ የደረሰባቸው ነገር ይኖራል። እኔ አላምናቸውም በፍጹም ደግሞ አጭበርባሪዎች ምናምን እያሉ ሲሉ አሁን በዛ መካከል ልጅቷ ለምንድን ነው እማዬ ይሄን ያክል ምን ደርሶብሽ ነው እማዬ እንደዚህ የምትይው? ኧረ ተይ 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 የምታውቂው ነገር የለም አንቺ ይላሉ። እኔም በእርግጥ ጠይቂያቸው አይቶ እኔ ምንም ሁሉ ነገራቸው ደስ አይለኝም ምናምን ይላሉ ሴትዮዋ። ካለው ሁኔታ አንጻር የገጠማቸው ነገር ይኑር ወይ ደግሞ ከሰው የሰሙት ነገር ይኑር ግልጽ አላደረጉልኝም እስካሁን ድረስ። ግን ይሄንን አነጋገራቸው ልጅቷ ከነከናት እና ቀስ እያሉ ትምህርቱን እያዳመጡ እህቱና ወንድሞቿ ሲመጡ ሁሉም እየተሰባሰቡ ተከፍቶ ያገኙታል ያን ትምህርት ምንድን ነው እያሉ ሲያዳምጡ ሲያዳምጡ ከዛ ሁሉም ቤተሰብ ማዳመጥ ሲጀምር አባትየው በቃ በጣም ተቆጡ። በቃ ወደዛ በሉ ሌላ ነገር ክፈቱ አሉ። አባዬ እስካሁን ድረስ የምታዳምጠው ነገር አልተመቸህም? ጥሩ ነው እሱማ፣ ግን በቃ ምንድነው 10 ጊዜ ማብዛት ይሄን ለወጥ ላድርግላቸው አለችና ለካ የመላከ መንክራትንም ሌሎቹንም ታዳምጣለች። የመናፍሶቹ ራሳቸው የሚያወሩትን የ live ን ትምህርት ከገጠመኝ ውጪ live ላይ ራሳቸው የሚናገሩት ስትከፍት ጊዜ ልጁ ብቻ ሲተርክ እኮ እኔ ልብ ወለድ ነው ብዬ አስቤ ነበረ አሉ ሴትየዋ። ልጆቹም እንደዛው። ይህን ቪዲዮ እንደምታዩት ብዙ ጊዜ መንፈስ ሲበሳጭ ቤት ውስጥ የማወክ የመበጥበጥ ነገር ይኖራል። ካሜራ መደቀን የለመዱ ሰዎች አሉ። መደቀን የሚወዱ ምልክቶችን የሚያዩ ያው ከጸሎት ከጾም ከተለያዩ ነገሮች ያራቁ ስለሆኑ ነው እንጂ እንደ ኢትዮጵያኖች ሃይማኖት ያላቸው አብዛኞቹ ቢሆኑ ኖሮ ብዙ ምልክቶችን ያዩ ነበረ። እና ግራ ሲገባቸው እየተደነቁ እየተገረሙ እየሸሹ እየሮጡም የመንፈሱን ስራ ሊታዘቡ ይችላሉ። እኛ ጋር ምናልባት በር ላይ ጸበል እንደምናስቀምጠው ጸበል ላይኖራቸው ይችላል። ተመልከቱ፣ እነሱ በሚገባቸው በሚያውቁት በአቅማቸው ነው። አሻንጉሊቱ ተቀምጦ እግሩን ያነቃንቀዋል። ይሄን ለአንዳንድ ሰዎቻችሁ ይሄ ነገር ቀልድ ነው ተረት ነው ልትሉ ትችላላችሁ፣ ግን አይደለም። ይገባቸዋል፣ ይረዱታል። በጣም ነው የሚረዱት፣ ግን መፍትሄ የላቸውም። ሌላ ምንም መፍትሄ የላቸውም። የኚህን አሁን ታሪካቸውን ስነግራቸው የነበሩ ሰውዬ አሉ። ቤት ውስጥ እንዴት ይበጠብጥ እንዴት ይረብሽ እንደነበረ ቢያውቁትም ደጅ ላይ ቡና ማስፈላት ከጀመሩበት ጊዜ ጀምሮ ልጆቻቸው 5 ዓመት ሙሉ በር ላይ እየመጡ ሲጫወቱ አብረው ቡና ሲጠጡ ምን ሲሉ ምንም ያላሉ፣ አሁን መንፈሳዊ ትምህርት ሲደመጥ ወደዛ በሉ በቃ ምን 10 ጊዜ መደጋገም ብለዋል። ቡና ማፍላታቸው መደጋገሙ አልታያቸውም። ፊልም፣ ዜና ምናምን ብዙ ነገር ደጋግመዋል። ግን እንዲህ አይነት የነፍስ ትምህርት ሲሆን አልፈልግም ሲል አንድ ሰው ከውስጡ አንድ የሆነ ነገር እንዳለ ማወቅ ትችላላችሁ። ቤት መረበሽ፣ ቤት መበጥበጥ ይወዳል። ይሄ ነጮቹ ጋር በደንብ አድርጎ በምልክት የሚረብሽበት መንገድ ነው። ወደ እንትኑ ስትመጡ ግን፣ ወደ አበሾቹ ወደ እኛ ጋር ስትመጡ ግን ቤት ውስጥም ያለው መንፈስ እንዳለ አያምኑም። እንደገናም ደግሞ የሚገጥማቸውን ፈተና ከመንፈስ ነው ብለው አያስቡም። የእናትና የአባት ዛር ወይም አቴቴው ጨሌው መንፈሱ በራሱ እንኳን ይሄን ያክል ተጽዕኖ ይፈጥርብናል ብለው እንኳን አያስቡም ብዙ ሰዎች። እና እኚህ አባት ወደዛ በሉልኝ ይህን ትምህርት አልፈልግም ብለው አታብዙብኝ ያሉት እሳቸው ውስጥ ካለው መንፈስ እየተነቃበት ሲመጣ የሚናገራቸው ንግግሮች ናቸው። እንደ ምሳሌ አድርጌ ይችን ቪዲዮ ያቀረብኩላችሁ እንጂ ብዙ ነገር ሰዓት እንዳይሄድ ብዬ ነው እንጂ ብዙ ቪዲዮ ባቀረብኩላችሁ ነበር። አሁን ቀጥሎ ማሳያችሁን ቪዲዮ እዩት። ይሄ ወንበር እዚህ ቦታ ላይ ማታ ነው። ከዚህ በፊት በሕይወት የነበረ ሰው እዚህ ቦታ ላይ ይቀመጥ ነበረ። አሁን ደግሞ በመንፈስ ካሜራው የቀረጸው ደግሞ ሰውየው እንግዲህ ወይ ምናልባት ላዩ ላይ ያለው መንፈስ ወይም ሰውየው ነፍስ የሚባል ነገር በግፍ የሞተ ሰው ብዙ ጊዜ ቶሎ ነፍሱ አትሄድም ይባላል እና ነጮቹ እንደሚያምኑት ማለት ነው። እኛም ጋር ደግሞ የእናት የአባት የአያት መናፍስቶች ብዙ ጊዜ ከአቴቴ ጨሌ ጋር የመቀመጥ ምናምን ረጅም ጊዜ እዛ ቦታ ላይ መሆን እንትን አላቸው እና ደጅ ላይ መቀመጥ መተኛት የሚፈልጉ ሰዎች ከዚህ አንጻር እንደሆነ ብዙ ጊዜ ይናገራል። እስቲ ወደ ቀደመው ነገራችን እንመለስ። ከዛ ቀስ እያሉ ቀስ እያሉ ነገሩ እየተስተካከለ መጣ። ምንድነው? ሁሉም ማዳመጥ ጀመሩ። ሌላ ያልነገርኳችሁ ነገር ደግሞ ምንድነው? ልብ ብለው አላስተዋሉትም እንጂ በ5 ዓመት ውስጥ ቤተሰብ ፍቅር ውስጥ ገብቷል። ፍቅር በፍቅር ሆኗል። ድሮ የነበረው ጸብ የለም። ሰላም ደህና አደራችሁ፣ ደህና ዋላችሁ፣ ደህና መሻችሁ እያሉ መግባት፣ እራት መብላት፣ መሳሳቅ፣ መጫወት ምናምን 5 ዓመት ሆኗቸዋል። እንትን የለም፣ ጸብ የለም። እንደ ድሮ ጭቅጭቅ፣ መካሰስ፣ ፖሊስ 10 ጊዜ መምጣት ምናምን የለም። ሴትዮዋም እፎይ ብለዋል። እና እንደው እኮ እኔ ሳላስበው እኮ ነው እኮ ሰላም አግኝቻለሁ እኮ፣ ይህች 5 ዓመት ጥሩ ናት እኮ፣ ይሄ መንግስት ከመጣ ምናምን ይላሉ። ነገሩን የሚያገናኙት ያኛው መንግስት ከተገረሰሰው ነገር ጋር አገናኝተው ነው። ከዛ ለምን ጸበል አንጠመቅ ምናምን የሚባል ነገር ይመጣና ሲስተር ግን የምር ኦርቶዶክስ ሆነሽ ነው ሲለው ጊዜ እውነቴን እኮ ነው አለች። እኔ ገርሞኛል፣ መለወጥ የራሴ ገርሞኛል። በሃይማኖት ጉዳይ ላይ ብዙ ነገር ተነጋገርን። መርቆሪዎስ በሚለው ጉዳይ ላይ አንድ የሆነ ያነሳችው ነገር ነበረ። አሁን ብጸልይ ይሰማኛል አለችኝ። አዎ። እንዴት ግን ቆይ Almighty God እግዚአብሔር ብቻ ነው ሁሉም ቦታ የሚገኝ፣ ሁሉም ቦታ አንድ ጊዜ የሚገኝ፣ ሁሉንም አንድ ጊዜ የሚሰማ እግዚአብሔር ነው። ቅዱሳን አሁን በዚህ ሰዓት እንዴት ሊሰሙኝ ይችላሉ? ሌላ ዓለም ላይ መርቆሪዎስን እየለመነ ያለ ሰው ቢኖር እዚህ ጋርም እኔ እየጸለይኩ ነው፣ እንዴት ይሰማኛል የሚለውን ፓስተሮች አንዳንድ ጊዜ ዝም ብለው የሚለፈልፉት ነገር አለ አይደለም። ማርያም ሁሉም ቦታ ልትገኝ አትችልም፣ ማርያም እዛም እዚህም ኪዳነ ምሕረት አሜሪካ ያለችው ኪዳነ ምሕረት እዚህ ካለችው ጋር ትለያያለች ምናምን የሚሉት ፍልስፍና ውስጥ ገባችና ያንን ራሱን ትምህርቱን እዚህ አመጣችው። ከዛ አንድ ቀን ለምን አንጠራውም ብለው እኔም ተገኘሁኝ እዛ ቤት። ስናወራ እንደው ልጠይቅህ ልጄ ይህን ሁሉ ነገር ስታወራ አይጠፋብህም አሉኝ። አባቴ በጣም ብዙ ድካም አለው። ስቀረጽ እናንተ ካሜራውን ነው የምታዩት። መጀመሪያ interview ያረኳቸውን እሰማለሁ፣ አዳምጣለሁ፣ ማስታወሻ ደብተር ይዛለሁ። ከዛ በኋላ ነው ካሜራ ፊት ተቀምጬ ሲጠፋብኝ pause እያረኩኝ እንደገና መልሼ እያዳመጥኩት ነው መልሼ የምገባው። ከዛ ደግሞ እረፍትም አደርጋለሁ። ሲደክመኝ pause እያረኩኝ በመሀል ደግሞ እንደዛም አለ እና እኔም እንደናንተ ደካማ ነኝ። ብዙ ነገሮችን አስተካክዬ ነው ማቀርብላችሁ። የተሟላ ስራ ስለሚቀርብላችሁ ቀላል ይመስላል፣ ግን አንድ ገጠመኝ ለማቅረብ ብዙ ዋጋ ያስከፍላል። ከመናፍስቱ አንጻር ዋጋ ከፍላለሁ። ከትራንስፖርት ከብዙ ቦታ ሰዎቹ እስኪለወጡ ድረስ ማየት አለብኝ። ሲቆርቡ ባይኔ ማየት አለብኝ ምናምን ብዬ ብዙ ነገር ነገርኳቸውና ከ30 ደቂቃ ውይይት በኋላ ወደ ዋና ቁም ነገር ስንገባ በል ልጄ የጠራችህ እንግዲህ በል አውሩ አሉ። ከዛ እኔ መምህር እኔ አሁን ይሄን ጥያቄ ከመለስክልኝ እኔ ኦርቶዶክስ ሆናለሁ አለችኝ። Okay እሺ ምንድን ነው ጥያቄሽ አልኳት። እሷ ስትጠይቀኝ ሁሉም አፋቸውን ከፍተው ነው የሚያዳምጡት። ከሁሉ የተመቸኝ አንደኛው የማህበረ ገሌ ማህበርተኛ ነው። ማህበረ ገሌ ልበለው ዝም ብዬ ስም 10 ጊዜ ከምጠቅስ የእነንትና ማህበር አባል ነው እና በጣም ያስደሰተኝ ነገር ቢኖር ምንድነው አብረን ከኔ ጋር ሆነን ነው ጥያቄ የመለስንላት። ጥያቄውን የመለስንላት አብረን ነውና አገዘኝ። እኔ ሌላው የምታስተምረው ትምህርት አልተቃወምኩም። ለምን ቤታችን ውስጥ የማየው ነገር ስለነበረ ነው። እና ከሚቃወሙ ሰዎች መካከል ሳልሆን ትምህርትህን ሐሳብህን ከሚደግፉት መካከል ነኝ። ለምን ሲቆርቡ ባይኔ ካላየኋቸው ገጠመኙን አላቀርብም ስትለኝ ነፍሴ ረካች አለኝ። ከቁርባን ጋር የተገናኘ አስተምሮ ያለው ሰው በቃ የተዋህዶ እምነት ተከታይ ነው ብዬ ነው የማስበው ብሎ ሲል እግዚአብሔር ሆይ አንድ ሰው አገኘሁኝ አልኩኝ፣ ደስ አለኝ እውነት። እና ጥያቄዋ ምንድን ነበረ? ቅዱሳንም መላእክትም ድንግል ማርያምም ሁሉም ቦታ ለሁሉም ሰው መልስ ሊመልሱ አይችሉም። እየሄዱ እየተዘዋወሩ ከስንት አንድ ነው የሚመልሱት። እሱም ደግሞ እርግጠኛ አይደለንም እኛ በቃ perfect ሆኖ ሙሉ በሙሉ መልስ ሊመልስልን የሚችለው እግዚአብሔር ኢየሱስ ክርስቶስ፣ በቃ ሌላ ማንም የለም። መላእክት ሊራዱ ይችላሉ፣ ግን ሲላኩ ነው። እገሌ ጋ ሂድ ሲባሉ ይመጣሉ አለችኝ። እሺ ከዛ ጨረስሽ አልኳት። አዎ አለችኝ። ቅዱስ ሚካኤል ሂድና እገሌ ጋ አገልግለው ሲባል አድራሻው፣ ሰፈሩ፣ ቀበሌው የት ነው ብሎ ይመዘግባል አልኳት። እሱ እንጃ አላቅም አለችኝ። ከዛ እግዚአብሔር ሲልካቸው ቀጥታ የሚመጡት ማን ጋር ነው? እኛ ጋር። አንቺ አሁን ስትጸልይ ሂድና አገልግለው፣ ሂድና እርዳው ብሎ መልአክን ይልካል አልኳት። አዎ። ያግዝሻል? አዎ። እንደሚያግዝሽ አትክጅም? አዎ። እሺ ራእይ ዮሐንስ ምዕራፍ 1 አውጭልኝ። ወጣ። የእግዚአብሔር መልአክ ከኢየሱስ ክርስቶስ ተልኮ ክርስቶስ ኢየሱስ ለዮሐንስ በመልአኩ ልኮ አመለከተው ይላል አልኳት። አዎ። ዮሐንስ የት እንደታሰረ የት ቦታ እንዳለ ያውቃል አያውቅም? ያውቃል። እና ላሳይህ ብሎ ነው እጁን ይዞ የመጣው አልኳት። ከዛ አሰበችና እንደዛማ ከሆነ ራሱ ኢየሱስ ሊረዳው ይችል ነበር አለችኝ። ጥሩ። ስለዚህ ኢየሱስ ራሱ ሊረዳው እየቻለ ለምን መልአክ ማስከተል ፈለገ? Guard ያስፈልገዋል አያስፈልገውም? ታዲያ ለምን መልአኩን ልኮ አመለከተው አለ። ኢየሱስ ያለው በዙፋኑ ነው አለችኝ። ጎሽ በዙፋኑ ከሆነ በአካል የት ነው በመንፈስ የት ነው አልኳት። በመንፈስ ደግሞ ዮሐንስም ጋር አለችኝ። ታዲያ በመንፈስ ለምን አያወራውም? ለምን መልአክ መላክ አስፈለገ አልኳት። Okay እሺ አለችኝ። በቃ እንደዚህ እንደዚህ አለች። ስለዚህ መላእክት ሲመጡ ቀጥታ ከኢየሱስ ክርስቶስ ሲመጡ ምን ይዘው ነው የሚመጡት? የኢየሱስ ክርስቶስን እውቀት፣ የኢየሱስ ክርስቶስን መንፈስ፣ ያን ቅዱሱን መንፈስ ይዘው ነው የሚመጡት። ጸጋ አላቸው ሁሉ ቦታ የማወቅ ተልከው ሲመጡ እና የት ነው አድራሻው፣ የት ጋር መጥተው ማረፍ እንዳለባቸው፣ የት ጋር መጥተው እስር ቤት ውስጥ የት ቦታ ላይ ማን ምን እየጸለየ እንደሆነ ያውቃሉ ማለት ነው። በዛ ቅጽበት ውስጥም በዛው ጸጋቸው ደግሞ ሌላ ቦታ ላይ እየተጨነቀች ያለች ነፍስ ካለች ያንንም ደግሞ ያውቃሉ። በዚህ እንኳን እርግጠኛ አይደለሁም አለችኝ። Okay እሺ ችግር የለውም አንድ ጥያቄ ደግሞ ልመልስልሽ አልኳት። አንድ መስሪያ ቤት ከላይ ያለው ዋና ስራ አስኪያጁ እታች እስካለው እስከ ጽዳትና እስከ ዘበኛው ድረስ ያሉት በአንድ መዋቅር ውስጥ ነው ያሉት። አዎ። ደሞዛቸው የሚከፈላቸው ከአንድ ኦዲተር ነው ወይም ደግሞ ከአንድ cashier ነው። አዎ። Cashier ዋ የመስሪያ ቤቱን ሕግ ትጠብቃለች። እንደገናም ደግሞ ደሞዝ ስትከፍል ደግሞ ለሁሉም እንደተጻፈላት ነው የምትከፍለው። ስለዚህ ላይ ያለው ስራ አስኪያጅም ደሞዝ ይቀበላል፣ እታች ያሉትም ሁሉም ደሞዝተኞች ናቸው። ግን አለቃ አለቃነቱ፣ ታች ያሉት ደግሞ ተገልጋዮችም ዋናው ማነው ከስር ያሉት ሰራተኞችም ደግሞ በአንድ የመስሪያ ቤቱ ሕግና ስርዓት ውስጥ የሚመሩ ናቸው። ከላይ እስከታች ሁሉም ሕጉን ያውቁታል። ስለዚህ ዘበኛውም ሲጠብቅ ጥበቃውን፣ ጽዳቷም ወይም ሴክሬታሪዋም ሁሉም የመስሪያ ቤቱን ሕግ ያውቁታል። ሳያውቁት እዛ ድርጅት ውስጥ ሊቀጠሩም ሊሰሩም አይችሉም። የማያውቁት ሕግ የለም። Even ጠዋት እንኳን ሲገቡ የስራ መግቢያ ሰዓት አለ፣ የስራ መውጫ ሰዓት አለ። ፈርመው ነው የሚገቡት። ያልፈረመ ደሞዙ ይቆረጥበታል። ስራውን በስራው ሰዓት ያልተገኘ፣ ሳያስፈቅድ የቀረ፣ sick leave ያላጻፈ ወይም ደግሞ ይሄ ምንድን የሚባለው ሲታመም ከዶክተር የሆነ ማስረጃ ያላመጣ ታምሜ ነው የቀረሁት ቢል ማንም የሚቀበለው የለም። የመላእክት አሰራር የቅዱሳን አሰራር እንደዛ ነው። ከላይ እስከታች በተዋረድ ነው። እንዲሁም የመላእክቶች በተለይ የመላእክቶች እያንዳንዱ ሰው ጠባቂ መልአክ አለው የለውም አልኳት። አለው። አውጥታ ማቴዎስ ወንጌል ላይ አሳየችኝ። የእያንዳንዱ ሰው ጠባቂ መልአክ አለው። እንዲያውም ከነዚህ ከታናናሾች መካከል አንዱን ብትሰድቡት ብታስቀይሙት ጠባቂ መላእክቶቻቸው በእግዚአብሔር ፊት ሁልጊዜ ይቆማሉና አታስቀይሟቸው ይላል መጽሐፍ ቅዱሱ። ይሄን አነበበችው ራሷ። ጎሽ፣ ስለዚህ ጠባቂ መልአክ አለሽ አልኳት። አዎ አለችኝ። ያ ጠባቂ መልአክሽ የእግዚአብሔርን አሰራር ያውቃል አያውቅም? እንኳን እሱን የማውቃለሁ አለችኝ። ጎሽ፣ ስለዚህ አንቺ ስትጸልይ የመርቆሬዎስ አምላክ እግዚአብሔር ሆይ እባክህን ስለ መርቆሬዎስ ብለህ እርዳኝ ስትይ መርቆሬዎስ ማን እንደሆነ ስለሚያውቀው ስለ መርቆሬዎስ ብሎ የሚረዳሽ ራሱ እግዚአብሔር ብቻ አይደለም፣ አጠገብሽ ያለው መልአክ ነው። የእግዚአብሔር እንደራሴ ስለሆነ ኔትወርኩ የተያያዘ ስለሆነ ሁሉም ቦታ ላይ ያሉ ሰዎች በአንድ ቃል ኪዳን ነው የሚመሩት። በምን? በፍቅር፣ በሕግ፣ እንደገና ደግሞ በስርዓት። አንድ ቃል ኪዳን አለ፣ እሱም ፍቅር ነው። ኢየሱስ ክርስቶስ አንድ ጊዜ ስጋና ደሙን ሰጥቷል። አንድ ጊዜ የማዳን ስራውን ፈጽሟል። ያንን ግን የሚያስፈጽሙት ማን ናቸው?
መላእክቶችና ቅዱሳን ናቸው። ያን ሂደት የሚያስቀጥሉት የእግዚአብሔር መንፈስ አብሯቸው ስለሆነ በሁሉም ቦታ ሲሄዱ የእግዚአብሔር መንፈስ ይከተላቸዋል። ለዚህ ነው ሂዱ እስከ ዓለም ዳርቻ ድረስ አስተምሩ ብሎ ማቴዎስ ወንጌል 28:19 ላይ ህዝቡን እያስተማራችሁ ደቀ መዛሙርት ያድርጓቸው አለና በየትም ቦታ በሸንጎ ፊት ብትቀርቡ ስለምትናገሩት ነገር አትጨነቁ፣ በእናንተ ውስጥ ያለው የእግዚአብሔር መንፈስ እሱ የምትናገሩትን ያመለክታል አለ። የእግዚአብሔር መንፈስ የሚያመለክተን ከሆነ እንዲሁም ደግሞ ራእይ ዮሐንስ ምዕራፍ 1 ላይ መልአኩን ልኮ አመለከተው ካለ የእግዚአብሔር መንፈስ የሚያናግረን በመላእክት እና በቅዱሳን በኩል ነው ማለት ነው። ራሱ የእግዚአብሔር መንፈስ ስራውን የሚሰራው ስራውን እንዲሰሩ በታጩ ወይም በተፈቀደላቸው መላእክቶች ናቸው ማለት ነው። ስለዚህ ሁሉም ቦታ ላይ ያሉት ክርስቲያኖች ሲጸልዩ ኪዳነ ምሕረትዬ እናቴ፣ ቅዱስ ሚካኤል አባቴ ብሎ ሲል እኔ ጋር ያለው ጠባቂ መልአክ፣ እዛ ጋር ያለው ጠባቂ መልአክ ስለ አንዱ ቃል ኪዳን ሲል ይሰራሉ። ለምሳሌ ለእመቤታችን የገባላት ቃል ኪዳን ይኖራል። ያንን ቃል ኪዳን መሰረት አድርጎ ይሄኛው ጠባቂ መልአክ ያውቀዋል። እያንዳንዱ ክርስቲያን መጽሐፍ ቅዱስ እያነበበ የእግዚአብሔር ቃል ነው ብሎ እንደሚያስብ ሁሉ ለሁሉም ቅዱሳን የተገባላቸውን ቃል ኪዳን ሁሉም መላእክቶች ያውቃሉ ማለት ነው። ለምሳሌ የቅዱሳን ቃል ኪዳን ስም ዝርዝር አለው ብለን እናስብ። በሰው ሰውኛ የሆነ ወረቀት እንያዝና አሁን ይሄ ወረቀት በሰው ሰውኛ ነው። እኔ እጅ ላይ ተገኘና አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ፣ አቡነ እስትንፋሰ ክርስቶስ፣ አቡነ ምናምን እያልኩኝ ብዙ ነገሮች አሉና የተገባላቸው ቃል ኪዳን ለተክልዬ ይሄ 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 ተገብቶላቸዋል ይላል። ይሄን ስትሰማ ለሰዎች ይሄንን ወረቀት ይዞ የመጣ ሰው ካለ ስጠው የሚል ትእዛዝ ቢሰጠኝ ለኔ እሺ ብዬ እጠብቃለሁ ቁጭ ብዬ። ከዛ የሆነ ሰው መጥቶ እንዲህ እንዲህ የሚል መረጃ አለ? አዎ አለ። በቃ ያን ሲሰጠኝ እኔ ደግሞ ያን እሰጠዋለሁ። ታዝዣለሁ። መላእክቶችም እንደዛ ናቸው። በመላእክቶች በኩል የእግዚአብሔር እንደራሴዎች ስለሆኑ ስለ የትኛውም ቅዱሳን ሲል የሚማጸንና እግዚአብሔርን የሚለምን ወይም ቅዱሱን ተከትሎ እግዚአብሔርን ደግሞ በዛ በቅዱስ በኩል ማለፍ የሚፈልገው ሰው ጠባቂ መልአክ ያከናውነዋል ማለት ነው። ራሳቸው ቅዱሳንም ይመጣሉ፣ ግን እነሱ በገነት ነው ያሉት፣ በመንፈስ ከኛ ጋርም ናቸው። እኛ ጋር ያለው ጠባቂ መልአክን የቅዱሳንንም የድንግል ማርያምንም የእግዚአብሔርንም ስራ ያስፈጽማሉ ማለት ነው። ይሄ ነው ትልቁ ነገርና በሁሉም ቦታ መገኘት ይችላሉ፣ ግን በጸጋ ነው። በባህሪ በአምላክ ባህሪነት ሳይሆን በጸጋ ነው። የእግዚአብሔር እንደራሴዎች ናቸው። ለዚህ ነው ቅዱስ ገብርኤል የመጥምቁ ዮሐንስን አባት ዘካርያስን ሊያበስረው መጥቶ ቀስፎት ሄደው፣ አንደበቱን ዘግቶት ሄደው የእግዚአብሔር እንደራሴ ስለሆነ ነው። ሂድ አብስረው ተባለ፣ ግን ቀሰፈው። ማን ቅሰፍ አለው? ሂድና ልጅ ትወልዳለህ በለው ነው የተባለው። ግን የእግዚአብሔር እንደራሴ ስለሆነ ስራውን ሰርቶ ተመለሰ። ይሄ ሹመቱ ምን ያህል ስልጣኑ በእጁ እንደሆነ ማሳያ ነው። እና የትኞቹም በመጽሐፍ ቅዱስ ውስጥ የምታዩቸው መላእክቶች ከታዘዙት ትእዛዝ ጎን ለጎን የራሳቸውንም ሐሳብ ተናግረው ነው የሚሄዱት። ሂድና ማኑሄን አናግረው ተብሎ ማኑሄን ሊያናግረው መጣ። መጽሐፈ መሳፍንት ላይ ግን ስምህ ማን ነው ሲለው ስሜ ድንቅ ነው ለምን ትጠይቃለህ አለው ይላል። ስለ ራስህ እንዴት አንድ መልአክ ስሜ ድንቅ ነው ብሎ ሊናገር ይችላል? ስሜ ድንቅ ነው አለ። እግዚአብሔርን ስም ትቶ እግዚአብሔር ድንቅ ነው የሚለውን ትቶ ነው አሁን ስሜ ድንቅ ነው የሚለው። የራሱን ሐሳብ ይናገራል መልአክ። ለምን? የእግዚአብሔር እንደራሴ ነው። እሱ ስም ላይ የማን ስም አለ? የእግዚአብሔር ስም አለ። እና ይሄን ሁሉ አብራራሁላቸው፣ ተነጋገርን። ስለዚህ ጠባቂ መልአኬ ነው የሁሉንም ቅዱሳን የሁሉንም ስራ በሁሉም ቦታ ላይ ቢሄድ የትኛውም ቅዱስ ስም ብጠራ የዛን ቅዱስ ቃል ኪዳን ተከትሎ መጥቶ ስራ የሚሰራልኝ መልአክ ነው። አዎ። ያም ቅዱስ ሊመጣ ይችላል። አዎ። ለምን? ለእነሱም የተሰጣቸው ጸጋ አለ። በሁሉም ቦታ እንዲገኙ አድርጎ ይሰጣቸዋል። ምክንያቱም እነዛን ቅዱሳን እግዚአብሔር ያን አሁን አንቺ ጸሎት ብትጸልይ በጣም ተጨንቀሽ ባለሽበት ሰዓት ብትጸልይ የማን መንፈስ ይሰማሻል? እግዚአብሔር መንፈስ ይሰማሻል። ለዛ ቅዱስም በዛው በሰማበት መንፈስ ለዛ ቅዱስም ያመለክተዋል። ይቺ ልጅ በአንተ ስም እየጸለየች ነው፣ ይቺ ልጅ ስለ አንተ ብላ እየተማጸነች ነውና ይቺ ነፍስ ያንተ ናት፣ ምሬልሃለሁ ስለ አንተ ስል። አንተ በሕይወት ዘመንህ ሁሉ ነገር እርግፍ አድርገህ ትተህ ዓለምን ትተህ በዋሻ ተደብቀህ በበረሃ ሆነህ ውሃ ጥም ሁሉ ነገር እየጠማህ መብላት መልበስ ማጌጥ እያማረህ ሁሉን ትተህ እኔን ስለተከተልከኝ ስለዚህ ፍቅርህ ስትል ይቺን ነፍስ ምሬልሃለሁና ስማት ይለዋል። ከዛ ያ ቅዱስ ይመጣላ። እግዚአብሔር ምሮሻል፣ እግዚአብሔር ጸሎትሽን ሰምቶሻል ይላል። በማን? በእግዚአብሔር መንፈስ። ያ የእግዚአብሔር መንፈስ ይሄ የምንተነፍሰው አየር ነው። ይሄ የምንተነፍሰው አየር ነው። ሁሉም ቦታ ከደም ስራችን ይልቅ ወይም ከደማችን ይልቅ ቅርብ ነው ይላሉ። እንዲያውም አንዳንድ አሕዛቦች ሲናገሩ ቅርብ ነው እግዚአብሔር ይላሉ። የዚህን ያክል እንግዲህ በህሊና ውስጥ የምንረዳው ነገር ነውና ይሄን እያወራን በጣም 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 ለመጀመሪያ ጊዜ በህይወቴ ነፍሴ ስንጥቅ ብላ ድንግጥ ያልኩት ምንድነው ቢኖር የዚህን ቀን ነውና አንዳንድ ቪላ ቤቶች አይታችሁ ከሆነ በረንዳ አለ። በረንዳው ወገብ ድረስ ነው እንትኑ አጥሩና እንደዚህ ደገፍ የምትሉበት ብረት የለም በረንዳ እና እንደዚህ ደገፍ ብሎ ነበር የሚያዳምጡኝ ወንድሞቿ ከላይ ሆነው፣ እሷ ደግሞ ከታች ነች፣ ከበረንዳ ውጭ ናት። እንዴት ነው መሰላችሁ አቀማመጡ? በተዋረድ ነው። በረንዳ ውስጥ ቆመዋል። ቡናው እየተፈላ ያለው ግን ከበረንዳ ውጭ ነው፣ ደረጃ ወርደው ማለት ነው። በአይነ ህሊናችሁ ሳሉት እና በቃ ወደዛ ምናምን ብላ ብድግ ስትል በቴስታ ልጁን አንደኛውን እዚህ በጭንቅላቷ እንዲህ ስትል መታችሁ። ስትነሳ ለካ እዚህ ደገፍ ብሎ ሲያዳምጠኝ የነበረው ልጅ እንደዚህ ብሎ ካገጯ ስር ከጭንቅላቷ ስር ነበረ። ከዚህ ስትመታው በቃ በጣም እንትን ያለው የእውነትም በጣም ተናደደ፣ ደነገጠ፣ ራሱን መቆጣጠር አቃተው። በዛ መካከል ከሷ ጩኸት የሷ ለመጀመሪያ ጊዜ መንፈሱን የጮኸው ግን ከዛ በኋላ ድምጿን አልሰማነውም። ወዲያው ልቦና ተመልሳ በስመ አብ ወወልድ ወመንፈስ ቅዱስ ምን ሆኜ ነው የጮህኩት ምናምን አለች። ግን በእሷ ሰበብ የዛኛው መንፈስ ጮኸ፣ አንደኛው ወንድሟ። እሱም ወንድሟ ደግሞ የአባቷ ልጅ ነው። እችኛዋ የሴትየዋ ልጅ ናት። የሚገናኙት በምንድን ነው? በአባት ነው። አባትየው የሁለቱም ልጅ ነው። ማነው አባትየው ልጆቹ ናቸው። ግን ይሄ ወንዱ የአባትየው ልጅ ነው። በቃ ባጭሩ ሌላ ነገር ውስጥ አልከታችሁም። እና ሁልጊዜ ይጣሉ ነበረ። የባሰ ጸብ ሊነሳ ሆነ። አንቺ ምንድን ነው ምናምን ዝም ብለሽ አታዳምጪም ብሎ የመንፈስ ነገር አልገባውም። እኔ ለምን እንደጮህኩ አላውቅም ስትል ጊዜ ምን አላት። ኧረ በስመ አብ ደነገጡ ሁሉም። ከዛ ማዘር አልኳቸው። አቤት አሉ። በቃ ተረጋጉ፣ ይሄ እኮ መንፈስ ነው፣ ደንግጣ እኮ ነው፣ ውስጡ ያለው መንፈስ ተናዶ እኮ ነው አልኳቸው። መንፈስ? ኧረ በስመ አብ ልጄ ምንድን ነው የምታወራው አሉ። ይቅርታ በቃ በህብረት መጸለይ ያለብን አልኳቸው። ከዛ የምን ጸሎት ደግሞ እዚህ ቡና ላይ ጸሎት አለ እንዴ? ኧረ ቡና ላይማ አትጸልዩም አሉ። Father አልኳቸው። ቡና ላይማ አትጸልዩም አሉ። እንዴ ምንድነው ቡናው? እዚህ ቡና የተፈላው እኮ ሊመለክ አይደለም፣ ልንማማር ልንጨዋወት ነው። እናንተን በለመዳችሁት በልማዳችሁ እንምጣ ብዬ ነው እንጂ ቡናዬማ አይባልም አልኳቸው። አሁን በቡናዬ ላይማ አይጸለይም አሉ። ማን ነው እንደዚህ የሚያወራው ብዬ ደነገጥኩኝና ከዛ ልጅቷ ተያየን፣ ሁላችንም ጸጥ ጸጥ አለን። ያው አባወራ ስለሆነ መናገር አንችልም። ከዛ ይሄው ቀን በዚሁ አለፈ። በሳምንቱ እንደዚሁ አሁንም መምህር አለችኝ። አቤት አልኳት። ኧረ አባዬ ቡናዬ ላይ አትረብሹኝ እያለ አስቸገረ፣ በጠበጣችሁኝ እንዴ። እንዲያውም አንዳንዴ ሳት ብሎት ወጣሁላችሁ፣ እንደገና ደግሞ እዚህ ትበጠብጡኛላችሁ እንዴ ብሎ ተናገረ። ምን ማለት ነው አለችኝ። እንዴት ማለት ወጣሁላችሁ? ደጅ ቡና መጠጣት መቼ ነው የጀመሩት አልኳት። ቆይ እማዬ ላገናኝ አለችኝና ማዘር አልኳቸው። አቤት። መቼ ነው ቡና መጠጣት የጀመራችሁት ውጪ ስላቸው ጊዜ እንጃ አንድ 5 ዓመት አይሆንም። አዎ እማዬ እኔ እኮ እንዲያውም church በሄድኩበት ሳምንት እኮ ነው እናንተ ውጪ እዚህ የጀመራችሁት አለቻት። ነው አይደል? የዛን ጊዜ ምን ምን ተከናውኖ ነበር ቤታችሁ አልኳቸው። እኔ እንጃ ልጅ አሉኝ። ከዛ እስቲ ለማንኛውም ማታ ብቅ እላለሁ አልኳቸው። ሰፈሩ ቅርብ ነበረ። ሄድኩ። ሲሄድ የመጨረሻ ስንብት ልታደርግ ነበር እሷ እዛ church ምናምን የሚባለው ቦታ ላይ የመጨረሻ ስንብት፣ በቃ አልመጣም ከዚህ በኋላ እናንተም እንግዲህ ቀስ ብላችሁ ትመጣላችሁ ብላ 10 ጓደኞቿን ተሰናብታን ብላ የምትመጣበት ቀን ነበርና መምህር ዛሬ ልሰናበታቸው ነው ጨርሼ ምናምን አለች። ጎሽ በጣም ጥሩ፣ ጸበል ትጀምሪያለሽ፣ በጀመርሽ በተሰናበትሽበት ቀን ማታ ጸሎት አድርጊ አልኳት። የዛን ቀን ማታ ነበር እኔም የመጣሁትና father አልነበሩም። ጠጅ ይወዳሉ። ከጎረቤቶች ጓደኞቻቸው ጋር ጠጅ ቤት ሄደው ነበረ። ጠጅ በጣም ነው የሚወዱት እና ልጅቷ ከኔ ጋር ቁጭ ብለን ስናወራ ልጅቷ አልነበረችም ከእናትየዋ ጋር ስናወራ ግን ደውላ እየመጣሁ ነው ብላኝ ነበረና ማዘር ጽዋ አላችሁ እንዴ ስላቸው ጊዜ አዎ ልጅ አሉኝ። ደስ ሲል የቆየ ጽዋ ነው፣ ምን የቤተሰብ ነው የእርሶ የልጆች ነው ወይስ እንዴ አሉና መጡ ቁጭ አሉ አጠገቤ። እኔ እኮ ዝም ብዬ ነው ያወራሁት፣ እግዚአብሔር መንፈስ ቅዱስ እንግዲህ ሲያመለክተኝ ማለት ነው። ልጅ አሉኝ። አቤት አልኳቸው። ኧረ እንደው ይሄን ነገር ዝም ብለህ አልጀመርከውም። ይሄ ጽዋ እኮ የተጀመረው እኮ በተጀመረ በሳምንቱ እኮ ነው ደጅ ላይ ቡና ማፍላት የጀመርነው አልኳቸው። ኧረ ልጄም እኮ አሁንም እኮ መናፍቅ የሆነችው አንተ እንዳልከው ሌላ እምነት ውስጥ ገባሁኝ በዛው ሳምንት ውስጥ ነው ያልችኝ። እሺ አልኳቸው። አያችሁ ልክ ጽዋ በቤታቸው ማስገባት ሲጀምሩ ደጅ ቡና መፈላት ተጀመረ። እስቲ እንዴት ነው ጽዋ የመጣው አልኳቸው። ሄጄ አንድ ዓመት ሙሉ ነው የለመንኳቸው።
እባካችሁ እናንተ ጽዋ ውስጥ አስገቡኝ ብዬ ስለምናቸው፣ አይ እማዬ እኛ 25 ነን፣ አንድ ሰው አንጨምርም፣ ከዚህ በኋላ ሰው ስንጨምር እየተጎዳን ነው፣ ሰው መጨመር አንፈልግም እያሉ ሲያስቸግሩኝ እንደው በቃ እኔም ብቻ ጨምሩና እንደው 26ኛ አድርጉኝና ከዛ በኋላ በቃ እሺ በቃ አቡነ ሀብተ ማርያም አንቺን ያመጡሽ፣ አንቺ ከገባሽ ጊዜ ጀምሮ ከመጣሽ ቀን ጀምሮ እንምላለን እንምላለን አሉ። ምን ስንት ጊዜ ማለት ነው? ይኸው 20 ቁጥር ላይ ያለን እኮ ነው ማለት ነው። እንደው 21ኛ አርጉኝ ስትል እመቤታችን የጠራቻት ሲል 22ኛ ሲል ኡራኤል የጠራው እየተባለ 26 ላይ ደረስን ሲሉ በቃ እኔ የመጨረሻ ነኝ አሉ ሴትየዋ። ከሳቸው በኋላ እኮ 10 ሰው ተጨምሯል። እንግዲህ መንፈስ ቅዱስ ሊደምር ከፈለገ ነው። እና ተጨምሬ በቃ በዚህ ወር እኔ ጋር ባካችሁ እኔ ጋር ይግባ ሲባል ይሁንላት ደስ ይሳካላት ተብሎ ጽዋው እሳቸው ጋር ሊመጣ ሲል ቤታቸውን ጽድት አድርገው ቀለም ቀብተው ሳር ጎዝጉዘው ብሎ ነው በቃ ጽዋውን የተቀበሉት። እልል እየተባለ የመድኃኔ ዓለም ጽዋ ነበረ። የኔ ጌታ የኔ መድኃኔ ዓለም አንተ እኔ ቤት ትገባ ዘንድ አይገባኝም፣ እንደ ታቦት ነበር የቆጠሩ ሴትዮዋ። በጣም ነው የሚወዱት ያንን ጽዋ ማህበር። ለምን 50 ዓመት ሆኖታል ሲባል ሰምተዋል። ማህበሩ ከአያት ነው የተረከቡት። አንዲት ልጅ ከአያቷ ነው የተረከበችው ማህበሩን እና አያትየው የሉም፣ እሷ ነች ቤት ውስጥ የምትኖረው። የአያቴ ማህበር ነው መግባት የምትፈልጉ ብላ 10 ሰው ሰብስባ ነው። እና አያትየው ምን አሉ? ሰው ስታበዢ ይበላሽብሻል፣ ሰው አታብዢ፣ ሰው ከበዛ ይበጠበጣል፣ የማይዘልቅ ማህበር በጠጅ ይጀመራል ይባላል አይደለም? እና የማይተማመን ባልንጀራ በየወንዙ ይማማላል እንደሚባለው እንደ ሁሉ ነገር የብጥብጥ ነገር ይሆናል። ሰው ሲበዛ ጥሩ አይመጣም። ትንሽ የጥር ምጥን ያለች ቆሎ ተበልቶ ሻይ ተፈልቶ ወጥ ነገር ትንሽ ተበልቶ መለያየት፣ ቡና ራሱ የሚያፈልኩ ማህበርተኞች አሉና ይሄ መጥፎ ነው፣ ጥሩ አይደለም። እና እኚህ ሴትዮ እንደዚህ አድርገው ነበር የተቀበሉት። ጽዋውን ብሎ ሲቀበሉ ሰውየው አብረው ያው እንደማንኛውም ሰው ቆመው ተቀበሉና ከዛን ቀን ጀምሮ ግን እስቲ ዛሬ ደጅ ቡና እናፍላሉ። እሺ ይሁን አሉ። አላስተዋልነውም አሉ። በቃ የዛን ቀን ነው ውጭ ማፍላት የተጀመረው። አሁን ነው ትዝ የሚለኝ አሉ። እንዲህ ለካ ጽዋው እቤት ሲገባ ነው ዛሩ እደጅ መሆን የፈለገው። ከትምህርት ስሰማ እኮ ነው። ከዛን ቀን ጀምሮ ራሱ ያላስተዋልኩት ነገር አለ። ቆይ አሉና አንተ ሰውዬ ትመጣለህ አትመጣም ብለው ደወሉላቸው። ደግሞ ምን ሆንሽ ይላሉ በስልክ ላይ። ና እስቲ ቆይ እንደው አንድ የምናወራው ነገር አለ። ከዛ መጡ። እዴ መምህር አለህ እንዴ አሉኝ። አዎ አለሁ አልኳቸው። ምን እግር ጣለህ አሉኝ። ኧረ እንደው አንዳንድ ነገሮች ልናወራ ፈልገን ነበረ። ምን ደግሞ ተገኛሉ? ይሄን ጽዋ መቼ ነው ያስገባችሁት ጊዜ እጭ ብለው ወደ ውስጥ ገቡ። በስመ አብ ወወልድ ወመንፈስ ቅዱስ አልኩና ደነገጥኩኝ። እኔ ራሴ ከውን ያልኩት ያውቃሉ እንዴ አልኩኝና father ምን ነው አጠፋው ልሄድ እንዴ ስላቸው ጊዜ ጥርግ በል አሉኝ። በስላሴ ስም በስመ አብ አልኩኝ። ሄድኩ በቃ አልኩኝና አውቄ ሶፋ ላይ ቁጭ አልኩኝ። ብትሄድ ነው የሚሻልህ አሉኝ። ከዛ እኔ ቦታ ቀይሬ ቁጭ ብያለሁ ጥግ። ሲመጡ ሲቀመጡ በስተግራ በኩል ነው ያሉት፣ እኔ በስተቀኝ በኩል ነው ያሉት። ፊት ለፊት ነበር ያዩኝ። መጥተው ቁጭ አሉ። ሄደ አሉ አሉና ሴትዮ መጡና ምን ነው መሄዱን ፈለግከው ጊዜ እንዴ ምንድን ነው ጥያቄ አጠበቀብኝ እኮ ጥያቄውን። ጽዋው የተጀመረው መቼ ነው ይለኛል እንዴ ለራሴ እኔ ተንገብግቤ ያለው ማም ይላሉ። Father ሳቸው ጊዜ ሰላቢ ምን አይነት ነገር ነው ሄጃለሁ አላልክም እንዴ አሉኝ። እኔ ራሴ ድንግጥ ነው ያልኩት። እንዴ ምን አስደነገጡት የኔ አባት አልኳቸው። እንዲህ እየተጨቃጨቅን መጣች ልጅቷ። ምን ሆናችኋለች? ምን አይነቱ ልጅ ነው ቤት ገብተህ ነው አሉኝ። ኧረ እኔ የትም አልሄድኩም እኮ ቁጭ ብያለሁ አልኳቸው። ምን እዚህ እንደው መንፈስ መንፈስ እያለ ያስተማረ እዚህ ሄጃለሁ አላልክም እንዴ አሉኝ። ኧረ የኔ አባት እባክዎትን አይቆጡ፣ በቃ ችግር የለውም እኔ አሁን ስሜቶትን ለመረዳት ነውና በቃ ይሄ ጽዋ እዚህ ቤት ከገባ በኋላ ነው እርሶ ደጅ ላይ ቡና ማፍላት የጀመሩት እና ምናልባት የቤተሰብ ኮተት ይኖር ይሆን አይሆን ጊዜ ታዲያ ይሄን እኮ ነው የፈለግኩት አሉ ሴትየዋ። እንዴት አልኳቸው። በቃ አለ አያቱ ተረከበኝ ተብሎ የተረከበ አለ አውጣ እናሳየው አሉ። ለምን ንብረቴ እኮ ነው ለምንድን ነው የማወጣው አሉ። ሲያወሩ ራሳቸው የሚያወሩ ይመስላል። የምን ንብረት ደግሞ የጨሌ ንብረት ምን ያደርግልሃል? አቴቴ እኮ ነው። ከዛ ደነገጥኩኝና father ግድ የሎትም አያዋጣሁትም፣ ስለ አቴቴ ሳስተምር ሰምተዋል፣ ምንም አይሆኑም፣ ግድ የሎትም። እኔና ልጆቹ አብረን ቤት ውስጥ እየጸለይን እርሶም እያገዙን ይሄንን መንፈስ ልጆቼን ይጎዳብኛል አስበዋል። አዎ ልጄ አሉ። ወዲያውኑ ምልስ አሉ። እኔ እኮ በቃ አንዱ አንተም ሁላችንም እንደው እንዳትጎዱ ብዬ ነው። ምክንያቱም ይሄ ካልተመለከ ይጎዳል ይቆማመጣል የሚባለው ወሬ ሰምቶ ነው። ኧረ ግድ የሎትም ችግር የለውም አልኳቸው። እውነትህን ነው ምንም አያደርግም አሉ። ይኸው ገጠመኝ እየሰማሁ እኔ እኮ አንዳንድ ቀን ይሄ ነገር እውነት ነው ብዬ እጠራጠራለሁ አሉ። አሁንም ራሱ ጠጅ ቤት ሳወራ የነበረው ይሄን ነው።
እንዲሁ ልጥለው አስቤያለሁ እያልኩኝ ነበረ። ጠዋትም ሳውራ የነበረው ይሄ ነው አሉ። እና ሀሳብ ሆኖባቸዋል ከሰሙት በኋላ። ለዚህ ነው አሰሟቸው፣ ለብዙ ሰዎች ይስሙት፣ ግን በኋላ እየተብላላ እየተብላላ ሀሳብ አይምሯቸው ላይ ይመላለስባቸዋል የምለው ይሄን ነው። ከዛ በጣም በሚገርም ሁኔታ እኚህ አባት ልስልስ ብሎ ግልብጥ ብሎ በቃ እሺ ይሁን አሉና ሄደው አሳዩኝ። አሮጌ ሳጥን ነው። ሳጥኑ አሮጌ ከመሆኑ የተነሳ ከስር አይጥ ሁሉ አለው። አይጥ እንትን ብሎታል፣ ቦርብሮታል። ሳጥኑን ስንከፍተው ሁለት አይጦች ወደ ውስጥ ገቡ። ከዛ ያው ምናምን ቅቤህን እየቀባባህ እያስቀመጥክ አይጦቹን ጠራሃቸው ይላሉ። አይ አይጥም እኮ ሰላቢ ነው አልኳቸው። ምን አልክ አሉኝ። አይጥ ሰላቢ ነው፣ ከጎረቤትም ይሁን ከማንም ብቻ ሰላቢ ነው አልኳቸው። እኔ እኮ ጠብቅልኝ ብዬ ማስቀምጠውን ገንዘብ ከጎን ሳስቀምጠው ግማሹ ተሰውሮ አገኘዋለሁ እና በጣም ነው የሚገርመው። ስለዚህ የሰለጠኑ አይጦች አሉ ማለት ነው አሉኝ። አይ እንደዛ ሳይሆን አይጡ ራሱ በመንፈስ የተላከ ስለሚሆን መንፈሱ ነው አይጧን ብሩን በአፏ ይዛ እንድትወጣ እንድትሰርቅ ያደርግ። እስቲ አንዳንድ ነገሮችን ላሳያችሁ። ቪዲዮዎች አሉ፣ በእርግጥ የምንማማርባቸው ቪዲዮዎች አሉ፣ ብዙ የሚያስተምሩ ነገሮች አሉ። የእውነት ጠንቃቃ ከሆናችሁ፣ ብልጥ ከሆናችሁና ለማወቅ ለመረዳት ብቻ የምታስቡ ከሆነ ብዙ ነገሮችን መማማር ይቻላል። እስቲ ይህን ቪዲዮ አይተን እንምጣ። መናፍስት ቤት ውስጥ ምን ያህል እንዳሉ ለማወቅ ከፈለጋችሁ እንዲህ አይነት ቪዲዮዎችን ማየት በቂ ነው። በሩን እየከፈተው ያለው የማይታየው መንፈስ ነው። የለበሰችውን ልብስ ይገፋል። ይሄ ወይ ምናልባት የመስተፋቅር መንፈስ ይሆናል፣ አይነ ጥላዋም ይሆናል። አይነ ጥላ ቢሆን ኖሮ በር አይከፍትም ነበረ። ይህንን መግለጥ አይጠበቅበትም። ብዙ ጊዜ መስተፋቅር ሲሆን ከሌላ ሰው የመጣ መንፈስ ሲሆን ይመጣል። በሌሊት በር ከፍቶ እንደዚህ ገልጦ ነው የሚገባው። የራሷ ከውስጧ ያለ መንፈስ ደግሞ አብሯት የተወለደ ምናምን ቢሆን ኖሮ ይሄ ሁሉ ማድረግ አይጠበቅበትም። እዛው ውስጧ ሆኖ ያወራጫታል፣ እዛው ዘሯን ያስፈስሳታል። እና እንዲህ አይነት መናፍስቶች ከሌላ ሰው የሚመጡ መንፈሶች ናቸው። በዮጋ በ meditate በማድረግ ቤት ውስጥ ሆነው ሌሊት ሻማ እያበሩ ብዙ ስራ የሚሰሩ ሰዎች አሉ። ለስለላ ለምናምን ይህንን አይነት ስፖርት ይጠቀሙበታል። የሰው ፋይል፣ የሰው ቢሮ፣ የሰው ቤት ለመበርበር፣ በእናቶቻችን ቋንቋ ደግሞ ሰላቢ ይባላል። መሶብ ውስጥ ገብቶ፣ በዋቃ ውስጥ ገብቶ ወይም ጓዳ ገብቶ ወጥ መደፋፋት፣ እንዲህ እንዲህ ነገሮች የሰላቢ ስራዎች አሉ። እና ቤት ውስጥ መንፈስ ለመኖሩ ትልቁ ምልክቱ ይሄ ነው። ከፈለገ እንደዚህ እቃ የሚቀመጥበት store ውስጥ ገብቶ ኪሳራ ውስጥ እንድንገባ እቃ ሊያበላሽ ይችላል። ይህንን እቃ እንደምትመለከቱት ሰው የለም፣ ምንም የለም፣ በምንም ነገር አልተጎተተም። ግን ተመልከቱት፣ እቃው እንትን ሲል እንዲበላሽ እንዲሰበር ማለት ነው። እቃ መነካካት ይወዳል። ይሄ ከሰው የተላከ መንፈስ ቤት ውስጥ ሲገባ ልክ አሁን ቅድም ገጠመኙ ላይ እንዳቀረብኩላችሁ ቤታቸው ውስጥ የነበረው መንፈስ ቤት ውስጥ ጽዋ ማህበር ሲመጣ ወይም የጽዋ ጸበል ጻድቅ ሲመጣ ጥሎ ወጥቶ ደጅ ላይ ቡና ይፈላለኝ እንዳለ ቤት ውስጥ ሲሆን ደግሞ ይሄንን እንደማሳያችሁ ተመሳሳይ የሆነ ተንኮል ሊሰራ ይችላል። ለምሳሌ ቴሌቪዥን ማቃጠል፣ ቴፕ ማቃጠል፣ የተለያዩ ነገሮች ማጥፋት፣ ማበላሸት። ይሄ ሁሉ ደግሞ የነጮች መንፈስ ስለሆነ እንጂ የኛ የአበሾቹ መንፈስ ደግሞ ግብር የለመደ፣ ቡና መፍላት የለመደ፣ ውር ውር አትበሉብኝ፣ ቡና አካባቢ ላይ አትንቀሳቀሱብኝ፣ ወደዛ ሂዱ፣ እንትን አትበሉብኝ ብሎ የሚሉ አሉ። ይሄ ሁሉ የሚያሳየው ምንድን ነው? መንፈሱን ሲያከብሩት ነው። ይሄ መንፈስ ሲበሳጭ ደግሞ ዕቃ ያበላሻል፣ ዕቃ ይሰብራል፣ እድል ይሰብራል። ልጆች ራሱ ወድቀው ራሱ ይሰበራሉ። እና ይሄ አሁን እዚህ ጋር ማሳያችሁ እቃዎችን እየነካካ እንዴት በ security camera እንዴት እንደተቀረጸ ጥሎ ለማበላሸት ማለት ነው። ፈጥፍጦት ይሄን ዕቃ ጥሎ ኪሳራ ውስጥ ለመክተት፣ ምናልባት ይሄ ድርጅት ይሄንን ቦታ ላይ የተቀጠረ ሰው እቃው ቢሰበር ክፈል ይባላል። እቃውን አንተ ነው የሰበርከው ተብሎ። እቃ የድርጅት እቃ በእጃችሁ ሰበብ ሆኖባችሁ አያውቅም? በእንደዚህ አይነት አካሄድ። እና ይሄንን ሁሉ የሚሰራው ለተንኮል ነው። የተላከ መንፈስ ሲሆን አምልኮም የለመደ ከነበረ ግብሩ ሲቀርበት የሚሰራቸው ስራዎች ናቸው። እና ልናስተውል ይገባል። አባትየው ቡና እንዲጠጣ የፈለጉት ቤት ውስጥ ቢሆንም ግን ጽዋው ከመጣበት ቀን ጀምሮ ደጅ ላይ ነው ያደረጉት። ደጅ ላይ ከሆነም በኋላ ራሱ እዛ ቡና የሚደፋበት ቦታ ላይ ብዙ ነገር ያደርጋል።
በጣም ብዙ ነገር ያበላሽ ነበረ። ብዙ እድሎችን ያበላሽ፣ በቤት ውስጥ ያሉትን ልጆች ሰብስቧቸው ከስራ እንደመጡ በር ላይ እድላቸውን ይቀበላቸው ነበረ። እናትና አባት በር ላይ ቡና እያፈሉ ስለሚጠብቋቸው ልጆቹ ወደ ቤታቸው ውስጥ በረከታቸውን ይዘው ሳይገቡ በር ላይ እዛው በቡናው ምክንያት መንፈሱ ይቀበላቸዋል ማለት ነው። ከዛ እዛው ቁጭ ብለው ያወራሉ፣ ይጮታሉ። ያው የቤተሰብ ፍቅር ይመስላል ስታስቡት፣ ግን እድላቸውን እየወሰደባቸው ነው። ደስ የሚለው ነገር የቤተሰብ ሰላም በጽዋ በኩል መጣላቸው። አንድ የመጨረሻ ቪዲዮ ላሳያችሁ። አሁን ይሄ kitchen ነው፣ ጓዳ ነው። ተመልከቱት። መሳቢያው ራሱ ይሳባል። ይሄ በነጮች ሀገር ውስጥ ያለውን ቪዲዮ ነው። አበሻ ላይ ብዙ ጊዜ ቪዲዮ ስለማይደረግ ነው እንጂ ብዙ ነገር አለ። ቢላውን እያወጣ ሲወረውረው ተመልከቱ። ቢላውን፣ ማንኪያውን፣ ሹካውን ይወረውረዋል። ተመልከቱ። ወንበሮቹን የማንፏቀቅ የተለያዩ ነገሮች ድርጊቶች ያደርጋል። ይሄ ሰላቢ ሲሆን፣ ቤት ውስጥ የተላከ መንፈስ ምቀኛ ሆኖ ሲመጣ፣ ከውጭ ተሸክመን የመጣነው መንፈስ ሲመጣ ነው። እና ቤት ውስጥ መንፈስ አለ፣ ግን በጾም በጸሎት በስግደት ውስጥ ከሆንን እናስወጣዋለን። ጽዋ ማህበር ለምሳሌ ቅድም እንዳልኳችሁ የጽዋ ማህበር ሲኖር፣ ቤት ውስጥ ጸበል ጻድቅ ሲቀመስ፣ ሻማ ሲበራ፣ የጸሎት ቤት ሲኖር እጅግ በጣም እጅግ በጣም ይበሳጫል። ቤቱን ጥሎ ለመውጣት ነው የሚሞክረው። ተመልከቱ፣ ዕቃ እየጣለ ብዙ ነገሮችን ለማድረግ ለማወክ ይሞክራል። ብዙ ነጮች እንደሆነ ነገር ነው የሚያዩት፣ እንደሆነ ነገር ነው የሚያስቡት። ግን እኛ ሀገር ስትመጡ ከመናፍስት አሰራር ውጭ ሊሆን አይችልም ብለን የምናስበው። አሁን ያየነው ያወቅነው መረጃ ብዙ ነገር እንዳስተማራችሁ ተስፋ አደርጋለሁ። ወደ ቀደመው ነገር ስንመለስ ምዕመናን፣ ይህን አቴቴ ጨሌ ከነሳጥኑ ማለት ነው ውስጥ ያለ ወደ 1000 ብር አለው ሙዳይ ውስጥ የተቀመጠ ከነጨሌው ከነ ልብሱ ከነ ኮተቱ ወያታቸው ምናምን የነበረውን በሙሉ እንዳለ አውጥተን ደጅ ላይ አቃጠል ነው። ስናቃጥለው አጋጣሚ ሳቸው እኔም አላወኩኝም እነሱም ረስተውት ነበር እና ብዙም አላስተዋሉት። የመጀመሪያ ልጃቸው ግን አልረሳም እና አባዬ ይሄ ሳጥን ምኑ ጋር እየተቃጠለ እንደሆነ አውቀሃል አለው። አላወኩም ምንድን ነው አሉና አባዬ ቡቺ እኮ ያ ድሮ የምትወደው ውሻ እኮ እሱ ጋር ነበረ ሞቶ የተቀበረው አለው። እውነትህን ነው አንተ? ኧረ ቡቺም ራሱ እኮ የሞተው እኮ የመስዋዕት ምግብ በልቶ እኮ ነው፣ የጣዖት ምግብ በልቶ ነው። ይሄ እዛ ላቴቴ ተብሎ የተዘጋጀ ምግብ አለ አይደለ? እሱን በልቶባቸው ነው። ገና እነሱ ሳይቀማምሱት ውሻው መጣና ስጋውን ላፍ አድርጎ ሲወስደው እዛው ተፈንግሎ ሞተ ነው የሚሉት እና እዛው ቀበርኩት ነው የሚሉት። የሚገርም ነው። እዚሁ ነበር እኮ የምናመልከው። አንተ እውነትህን ነው። ይሄ በር እዛ ጋ ቀበሌ ሰጥቶን ከማስፋታችን በፊት እኮ ይሄ ቦታ እኮ ዛፍ ነበረ አሉ። ደግሞ ዛፍም ነበረና ወይ ጉድ! እኔም ሳላስበው እዚህ ጋር ይሁን ብዬ እኮ የተናገርኩት እኔ ነኝ እንዲቃጠል የፈለኩትና አጠቃላይ ከነቦታው ከነምኑ ነው እንግዲህ መርዞ የከሸፈው። ቅዱስ ሩፋኤል ጸበል ነበር፣ ረጨ ነው። ጋዝም አምጥተን አርከፈከፍን። ያው ጋዝ የምናደርገው እንዲቃጠል ነው። ጸበሉ ደግሞ እንዲከሽ እንትን እንዲል ነው፣ መንፈሱ እንዲናደድ እንዲነድድ እንዲቃጠል ነውና material ን በ material መንፈስን በመንፈስ መንፈሳዊ በሆነ ውሃ ነው እንትን የምንለው መሆን ያለበት። ይሄን እየተነጋገርን ያ አንደኛው ልጅ ላይ ተነስቷል ያልኳችሁ መንፈስ አጓራ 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 ጮኸ። ወይኔ ስንት ዓመት ሙሉ 5 ዓመት ሙሉ ደጅ ላይ ቡና ስናስጠጣ ወይኔ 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 እያለ ጮኸ። በቃ አባትየው ላይ ያለው መንፈስ ተነሳ። ልጅቷ ግራ ገባት። በቃ እኔም ይኸው ጸበል አልተረጩ ምን አላሉ፣ ሲቃጠል ስላየ ብቻ ማለት ነው። ሲቃጠል ስላየ ብቻ ተቃጠልኩ አለ። በቃ ይኸውላችሁ ብዙ ጊዜ ጸበል ስለተረጨን ወይም ደግሞ የሆነ እምነት ስለተቀባን ብቻ ሳይሆን ሰይጣን ተቃጠልኩ የሚለው ተናደድኩ ማለቱም ጭምር እንደሆነ ልትረዱ ይገባል። ሲናደድም ገንፍሎ ይወጣል፣ ሲናደድም ይታሰራል ማለት ነው። እና በቃ አባትየውም የመጀመሪያ ልጃቸውም አጓራ አጓራ ነው። የመጀመሪያ ልጃቸው ሳይሆን መሀል ላይ ያለው ልጃቸው አጓራ ጮሁ። ጎረቤት ተሰበሰበ፣ ጸጥ። እኔ ደግሞ ተደብቄ ማለት ጥግ ይዤ ማለት ነው። እስቲ የሆነ ነገር መላ በሉ በቃ እንደዛማ ከሆነ እኔ አምጥቼ ልጣል ብላ ከጎረቤት ያቺ ገጠመኝ ትከፍት የነበረችው ሴትዮ አለች አይደለ? እንደ ማጠናከሪያ እንደ ማስረጃ እስቲ ክፈችላቸው ትምህርቱን የተባለች ሴትዮ የእሷ ጎረቤት ከጎን ያለች ጎረቤት እኔም አምጥቼ አቃጥለዋለሁ እንደዚህማ ከሆነ ብላ አምጥታ ጨሌውን ወረወረችው። ምንም አልተፈጠረም እንጂ በቤቷ ላይ አምጥታ አዋረደችው በቃ። እና በፍጥነት እርምጃ በመውሰዷ ገርሞኛል በጣም። ጩኸት ሰምተው ነው የመጡት። ከዛ ጎን ለጎን በጸሎት ሲያግዘን የነበረው የሚገርማችሁ የነ ማህበረ ገሌ ነው ልጅ ነው። የነ ማህበረ ገሌ አባል የነበረው ልጅ ነውና በጣም ነው የማመሰግነው በዚህ አጋጣሚ ስለረዳኸኝ፣ ስላገዝከኝ። አንተ እንድትጸልይ የፈለግኩት ለምንድነው የመናፍስትን አሰራር እየገባህም ስለገባህም እንዲሁም ደግሞ እንዲገባህም ጭምር ነው ዝም ያልኩትና ቡና ደጅ ላይ መፈላት የጀመረው እኔ ግራኝ ነኝ አለ። ግራኝ የሚባል መንፈስ ከዚህ በፊት ነገራችኋለሁ አይደለም? ግራኝ የሚባለው መንፈስ የፍየል ስጋ ይወዳል። ፍየልም ታርዶ ደጅ ላይ ቡና አስፈልቶ ቡና ላይ ደጅ ላይ ተበልቶ ተጠጥቶ ነው ከዛ ወደ ቤት የሚገባው አላልኳችሁም? አባትየውም ደጅ ላይ እራታቸውን በልተው የሚገቡት ደጅ ላይ ቡና የሚፈላውም ለዛ ነበረ። ግራኝ ነውና እኔ ግራኝ እያለ ነበር የሚጮኸው። አዛን ያረጋል፣ ያጓራል፣ እንደገና ደግሞ ሻምበሶ ነኝ ይላል። በቃ የማይለው ነገር የለም። የእስላም ዛር መንፈስ ነው። ብዙ ነገር አወራ እና ጽዋውን ፈርቼ ነው ደጅ የወጣሁት። ለዚህ ነው ለካ አባትየው እንዴ ወጣሁላችሁ እንደገና ደግሞ አሁን ከዚህ ደግሞ ልታሳድዱኝ ነው እንዴ ብለው የተናገሩት ወደው አልነበረም። ለካ ውስጥ ያለው መንፈስ ነው የሚያወራው። ጽዋው ከመጣበት ቀን ጀምሮ እንግዲህ የእግዚአብሔር መንፈስ እንዴት እንደሚከተለው ከጽዋው ጋር የምታውቁት በዚህ ነው። ከዛን ቀን ጀምሮ ቤቱ አስጠላኝ ነው የሚለው። ሰውየው በልተው ጠጥተው ሲገቡ እሱ መንፈሱ ደጅ ላይ የሚቀመጠው ቡና የምትፈላበት ቦታ ላይ ሴትዮዋም አተላውን የሚደፉት እዛው ነው። ቦይ አለ፣ አተላውን እዛው ይደፉታል። እና እንዲህ ልቅልቅልቅ አድርገው እዛው ውሃውን ይደፉታል። ልክስክስ ነው ያው አመድና አተላ ነው የሚወደው፣ እዛው ነው የሚቀመጠው። በተደጋጋሚ የልጅ ልጃቸው እግሩ የሚሰበረው እዛ ቦታ ላይ ነው። እግሩ ይሰበራል፣ ይወድቃል፣ አዣልጧቸው ይወድቃሉ። እናትየዋም እዛው ወድቀዋል። እንግዳም እንትን ምንድነው ስሙ ምንድን ነው የሆነ ፕሮግራም ነው ቤት ውስጥ ብቻ ለቅሶ ይበሉኝ ድግስ ምን ይበሉኝ graduation፣ የአንደኛው ልጃቸው graduation ድንኳን ተጥሎ በነበረበት ሰዓት ላይ እዛው ቦታ ላይ መብረቅ ወድቋል ነው ያሉት። መብረቅ እንግዲህ ground አድርጎ ነው ኤሌክትሪክ ቆጣሪ ያሉ ምን ተባለ ብቻ ዞሮ ዞሮ እዛው ቦታ ላይ መብረቅ እንትን ብሏል፣ መሬቱን አጎድጉዶት ነበረ። ይሄንን ግን ሰውየው ያውቃሉ፣ ሁሉ ነገር ያውቃሉ። አልተናገሩም እንጂ ያውቃሉ። ለማንም አልተናገሩም። ልጅ ያሉኝ አቤት፣ እዚቹ አተላ የሚደፋባት ቦታ ላይ በህልሜ መብረቅ ቀን ያየሁትን መብረቅ በህልሜ አይቼዋለሁ። መብረቁ ግን ትልቅ ድንጋይ እንደ አስትሮይድ አይነት ነገር፣ አስትሮይድ ታውቃላችሁ? ከሰማይ የሚወድቁ ድንጋዮች እንደ ድንጋይ ነገር ሆኖ ተወርውሮ መጥቶ ጉትፍ ሲል ነው ያየሁት አሉ። እና መንፈሱ የመመታቱ ምልክት ነበረና ምንድን ነው ታዲያ ምን ሊሆን ይችላል አሉኝ። አይ የ graduation ጊዜ ከሆነ እንደ መብረቅ የሆነው ምናልባት የልጁ መመረቅ የማይፈልግ መንፈስ ይኖራል እና በስራ እድሉ እንዴት ነው ስላቸው ጊዜ ይኸው ከተመረቀ 3 ዓመት ሆኖታል፣ ምንም እድል የለውም አሉኝ። የሚገርማቸው የተመረቀበት ትምህርቱ ሌላ፣ የሚሰራው ሌላ። በተመረቀበት አልሰራም እና ወይ የቡዳ ምቀኛ መንፈስ ነው ወይም ያውዛር መንፈስ እንቅፋት ሆኖበታል እና ይጾም ይጸልይ ይስገድ ምናምን ብዬ ተነጋገርን። በ graduation ኑ ቀን መሆኑ እዛው አተላ የሚደፋበት ቦታ ላይ መሆኑ እንደገናም ደግሞ ልጁ ስራ ማጣቱ ጋር ሲገናኝ ያስኬዳል እና አሁን ልጅቷ ከመናፍቅነት እምነት ተመልሳ መጥታ እጅግ በጣም ጎበዝ ጿሚ፣ ጸላይ፣ ሰጋጅ ነው የሆነችው። እጅግ በጣም ጎበዝ፣ በሞኝነትና በየዋህነት ውስጥ በቅንነት ውስጥ የሚገኘውን እግዚአብሔርን ስታስበው ምን ሆኜ ነው ግን እንዴት ነው ማስተዋል ያቃተኝም ትላለች። አሁን ብዙዎቹ ፕሮቴስታንቶች ሲመለሱ እንደዚህ ነው የሚሉት ያልኳችሁ ለዛ ነው። ማለት ያለምንም ጥቅስ ጋጋታ እግዚአብሔርን እንዲሁ በመንፈስ እያመለኩት ነው። በቃ ደስ ይላል። ኦርቶዶክስ ሃይማኖት ውስጥ ለካ continuously የማይቋረጥ ስርዓት ያለው የእግዚአብሔር መንፈስ ቀስ እያለ ሰዎቹን እውነት በጣም ጸላይ ከሚባል ፕሮቴስታንት ይልቅ ሰካራም ኦርቶዶክስ ይሻላል የሚል ሀሳብ ሁሉ አለኝ አለች። ለምንድን ነው ሲባል ሰካራም ኦርቶዶክስ ንስሐ ገብቶ መምጣት ብቻ ነው የሚጠበቅበት። ፕሮቴስታንቶች ግን ብዙ ጥቅስ ጋጋታ ያስፈልጋቸዋል። እጅግ ከባድ ልብን ያላቸው even ለኦርቶዶክስ ተዋሕዶ ቤተክርስቲያን ያላቸው ንቀት ከባድ ነው። አያውቁም፣ ባዶ ናቸው፣ ወንጌል ገና አልተሰበከም፣ ገና ኦሪታዊ ናቸው ብለው ነው የሚያስቡት። ኢየሱስ ክርስቶስን በምን መልኩ እንደምታመልኩት የተረዳሁት የሚረግጠኝን ፈረስ ከእናቴና ከዚህ ስሰማ ነው የደነገጥኩት። ለመጀመሪያ ጊዜ ቢሮ መታ ነበርና እንዲያውም ከባዱን ድንጋጤ የደነገጠችው ቢሮ ስናወራ ነው። እንዴት ፈረሰኛ ነው የሚለው ነገር ያልገባኝም ምንድን ነው ፈረሰኛ አለችኝ። ሰማዕት ነው ፈረሰኛ ነው ወታደር ነው ግቢና ገድሉን አንብቢ አልኳት። ከዛ እንዲያውም የዛን ቀን ምንድን ያደረግነው ያልነገርኳችሁ ሳሊተ ምሕረት እንትን ቅድስተ ማርያም 4 ኪሎ ሄደን ገድሉን አስገዛኋት። ገድሉን ገዛች እንግዛ ብላኝ ካልገዛው አልገባም አለችኝ። የመርቆሪዎስን ገድል እኔ ሱቅ ስላጣ ነው ስላልነበረ እዛው ድረስ ሄደን ነው ገዝተን ወደ ቤቷ የገባችው። እና መርቆሪዎስን ካነበበች በኋላ የመርቆሪዎስን ታሪክ ካወቀች በኋላ ስለ ገጸ ከለባት ወይም ደግሞ ስለነዛ የውሻ መልክ ስላላቸው በራሱ ብዙ ጥያቄ ነበራት። ገብታ ስንክሳሩ ላይም ሁሉም ላይም የነፍስ ማዕድ ብያቀረብኩትንም ገብታ አዳመጠችው። መንፈስ ቅዱስ በሆነ አረዳድ ተረድታ አንድ ነገር አምኖ መቀበል ግዴታ ነው ብለው ነው መቀበል ያለባችሁ እንጂ የግድ ለምን የሚል ነገር አያስፈልግም። አንዳንድ ጊዜ ከአይምሮ በላይ የሆነ እንጨትን አስምጦ ብረትን የሚያንሳፍፍ አምላክ ስለሆነ እንዲሁ የምትቀበሉት ነገር ነው። በሳይንስ ስትመጡ gravity 9.8 ነው። በቃ ከዚህ ውጪ የሰው ልጅ ሊሆን አይችልም። በሳይንስ ስትመጡ ስበት ኃይል አለ። አዎ፣ ስትዘሉ እንደ እርግብ አትንሳፈፉም፣ እንደ ክንፍ እንዳላቸው አትበሩም፣ ትወርዳላችሁ። ለምን? ስበት ኃይል አለ። ግን በነቢዩ ኤልሳ ዘመን ደግሞ ብረት ሰምጦ እንጨት ብረት ተንሳፎ እንጨት ሰምጧል። መጥረቢያው ገብቶበት ብረቱ ገባብኝ ወየው መጥረቢያ ገባብኝ ሲል ጊዜ ምንድን ነው ለምን ታለቅሳለህ? እግዚአብሔር እኮ የሚሳነው አምላክ አይደለም፣ ሁሉ ነገር ማድረግ ይችላል ብሎ ሂድ እንጨት ቆርጣ አምጣ አለው። እንጨት ቆርጦ ሲያመጣ እንጨቱን ሲወረውረው እንጨቱ ሰመጠ፣ ብረቱ ተንሳፈፈ ይላል። ተአምር ነው። በዛው ታሪክ ውስጥ ደግሞ የሚገርማችሁ ታያታለህ ሳትበላት ትሞታለህ የሚል ታሪክ አለ። ከዚህ ታስተምር የነበረ እጅግ በጣም ብዙ ሰራዊት የመጣ መስሏቸው እስራኤላውያንን ሊወጉ የመጡ ጠላቶች ሸሽተው ሮጠዋል። ዞሮ ሲመለከቱ ምንም ነገር የለም፣ ግን የብዙ ፈረሶችና የብዙ ሰራዊቶች ድምፅ ይሰሙ ነበረ። ወይኔ መጡብን ብለው ሲሮጡ ጨርቃቸውን ጥለው እህላቸውን ጥለው ነበር የሄዱት ይላል። በድርቅ ሰዓት ነበር የዛን ጊዜ ጠላቶች ብን ብሎ ሄዱ። ከዛ የእስራኤል ሕዝቦች መጥተው ደግሞ እዛች ከተማ ውስጥ እንዴት ይሄን ሁሉ እህል ይሄን ሁሉ ምግብ ትተውልን ሄዱ? ምን አይተው ነው? እንዴት ሸሽተው ሄዱ? ብለው ዝም ብለው ምግባቸውን ይዘው ሄዱት። ግን እግዚአብሔርና መላእክቶቹ በሚያውቁት የእግዚአብሔር መላእክቶች የብዙ ሰራዊት ድምፅ አስመስለው በአይን አይታይም፣ ግን ድምፅ ነው የሚሰማው። በጣም ብዙ ሰራዊት ሲመጣ አስቡት ድምፁ እና እግሬ አውጪኝ ብሎ ሮጡ ነው የሚለው። ይሄንን የመሳሰሉ ትላልቅ ተአምራቶች የተደረገባቸው የመጽሐፍ ቅዱስ ክፍሎች አሉ። Giant ኦች፣ ኤናቃውያን፣ ራእይቶች፣ የተለያዩ ከአጋንንት ጋር የተደረጉ ጸቦች አሉ። እነዛን በሙሉ ስትመለከቷቸው ከአይምሮ በላይ የሆኑ ነገሮች ናቸው። ግን እግዚአብሔር እነዚህ ሙሉ ድል አድርገን እንድናሸንፍ ረድቶናል። በመጽሐፍ ቅዱስ ውስጥ ያሉትን ሀሳቦች እኛም ጋር ስናመጣው ደግሞ ይሆናል። የማይሆን ነገር የለም። ናቡከደነጾር እንኳን አሳማ ሆኖ ተቀይሯል። እሪያ ማለት ነው። አሳማ ሆኖ ተቀይሮ ነበረ። ከዛ መልሶ ደግሞ ሰው አደረገው ይላል። እዚህ ጋር ደግሞ ገጽ ከለባትን ወይም ደግሞ የውሻ መልክ ያላቸውን ክርስቲያን ሆኑ ሰማዕት ሆኑ ሲባል ይገርማል። ያ ምንድን ነው? ምንም እንኳን ከዚህ በላይ ውሻ ቢሆኑም ልባቸው ግን የምን ልብ ነው? የሰው ልብ ነው። የሰው ልብ ነው ያላቸው። ማሰብ ማስተዋል ይችላሉ። ሕሊናቸው የሰው ነው። ልቦናቸው የሰው ነው። አእምሯቸው የሰው ነው። ለዚህ ነው ክርስቲያን እንዲሆኑ ክርስቶፎሮስም ራሱ ተጠምቆ ገጸ ከለብ ወይም ደግሞ ሌላ መልክ ያለው ፍጥረት የነበረው ቅዱስ ክርስቶፎሮስ፣ ነጽ ዋለ ጽድቅ ወይም ደግሞ መጥቆራ የሚባሉት እነዚህ በሙሉ የምታዩቸው በእግዚአብሔር ተአምርና ኃይል የሚሆኑ ነገሮች ናቸውና ይሄን ሁሉ አወራን። ስለ መርቆሬዎስ ብዙ ነገር ነገርኳት፣ በእምነት ተቀበለች። የሚገርማችሁ ኦርቶዶክስ ማለት ይሄ ነው። በቃ በእምነት መቀበል። እግዚአብሔር ሁሉ ማድረግ ይችላል። አዎ ይችላል። እስመ አልቦ ነገር ዘይሳነው ለእግዚአብሔር አለች ድንግል ማርያም። ለእግዚአብሔር የሚሳነው ነገር የለምና ይሁንልኝ፣ ይደረግልኝ፣ ይኩነኒ በከመ ትቤለኒ፣ እንዳልከው እንደ ቃል ይደረግልኝ። በድንግልና ትወልጃለሽ፣ በድንግልና ትጸንሻለሽ ሲላት ይሁንልኝ፣ እኔ ወንድ አላውቅም ስትል ጊዜ አይደለም በድንግልና ነው ለእግዚአብሔር የሚሳነው ነገር የለምና ብሎ ነው የዘጋው እንጂ ሳይንሳዊ መረጃ ወይም ኬሚስትሪ ወይም ባዮሎጂ አላመጣም። ይሁንልኝ ብላ ተቀበለች። ክርስትና ይሄ ነው። በቃ ይሁን ይሆናል ብዬ አምኛለሁ ነው። እኔም እንደዛ ነው የማምነው። እና እህታችን ባመነችው ልክ በገባት ልክ ጓደኞቿን ለመሳብ እየሞከረች ነው። 10 ልጆች የሚያገኘችው በዛ የተነሳ ነው። 10 ልጆች ከመልካም ወጣት የመናፍቃን አዳራሽ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን የመልካም ወጣት ህብረት ውስጥ ወደ ሰንበት ትምህርት ቤት ማለት ነው፣ ወይም ደግሞ ወደ ማህበራት ማለት ነው። እና እንዲህ አይነት አካሄዶችን ስመለከት እኔ በጣም ነው ምረካው፣ ደስ ይለኛል። በመሳተፌ ራሱ ደስተኛ ነኝ። እኔ ራሱ ደግሞ ይመጣል። ድሮ ድሮ ራሴ ነበርኩኝ ስዕል ለመስጠት ወይ የሆነ ቦታ ለመነጋገር ለምናምን ሲሄድ ነው ገጠመኝ ማገኘ ነው። አሁን ግን ራሳቸው ወደ እኔ እየመጡ ነው። መምህር እንዲህ ያለ ነገር እኮ አለ፣ ኧረ እንዲህ ያለ ነገር እኮ አለ ብሎ ሲመጡ እደነቃለሁ። ትምህርቱን አዳምጠውት መጥተው መለወጣቸውን ሳይ እንዲህ ለካ ወደ ዩቲዩብ አልመጡም እንጂ ወደ ሚዲያ አልመጡም እንጂ ወይም ወደ እኔ ቢሮ አልመጡም እንጂ በጣም ብዙ ፕሮቴስታንቶች፣ በጣም ብዙ የሌላ እምነት ተከታዮች በዚህ ትምህርት ውስጥ አልፈዋልና እግዚአብሔር ስም የተመሰገነ ይሁን እላለሁ። እኔ ፍሬያማ ሆነናል። እናንተም ስለምታዳምጡ፣ share ስለምታደርጉ፣ subscribe ስለምታደርጉ፣ የተለያዩ ነገሮች ስለምታደርጉ ፍሬያማ ሆነናል። ከዛ ባለፈ ግን የእግዚአብሔር መንፈስና የእግዚአብሔር መላእክቶች የሚሰሩትን ስራ በጣም በሚገርም ሁኔታ እያዩኝ እየተደነቅኩ ነው ያለሁት እና በርቱ። እኔም ይህንን የመሰለ ትምህርት በማወቄ በመሳተፌ በጣም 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 እግዚአብሔርን አመሰግነዋለሁ። ይህን ይመስላል የዛሬው ፕሮግራማችን። እህታችን ስለተመለስሽ በጣም ደስ ብሎኛል። እህቴ ስለሆንሽ፣ መንፈሳዊት እህቴ ስለሆንሽ እግዚአብሔርን አመሰግነዋለሁ። የብዙ እህትና ወንድሞችሽ እህት ነሽ እና መልካም ወጣት፣ ኦርቶዶክሳዊ መልካም ወጣት ምን ማለት እንደሆነ እንመጣበታለን። በጣም ብዙ ነገሮችን ማድረግ እንችላለን። ብዙ motivational speaking አለ። በጣም የሚገራርሙ በጣም ብዙ መንፈሳዊ ትምህርቶችን መነጋገር ይቻላል። በመጾም በመጸለይ በመስገድ ብቻ እንኳን ህብረታችንን ማጠናከር እንችላለን። እውቀት ባይኖረንም የሚቀድመው እውቀት ሳይሆን እምነት ነው እና ሰው እያመነ ሲመጣ ነው እውቀቱም እየጨመረ የሚመጣውና በእውቀት ቢሆን ኖሮ ሊቃውንት ብቻ ነበረ ገነት የሚገቡት፣ ወይም ደግሞ ያነበቡ የተፍጨረጨሩ ፊደል ያወቁ ብቻ ነበረ ገነት የሚገቡት። እና መጀመሪያ እምነት ይቀድማል። የቤተሰቦቻችን እምነት ደግሞ ለልጆቻችንም ይተርፋል። የእናትና አባቶቻችን እምነት ለእኛ ለልጆቻቸው እንደተረፈ የእኛም ደግሞ ለልጆቻችን ይተርፋል እና ወስደን ስናቆርባቸው በእምነት ነው የሚቀበሉት። እግዚአብሔርም የእኛን እምነት ለልጆቻችን ያካፍልልናል ማለት ነው። ለምን እንዴት እኔን ሳያቀኝ አስቆረብከው፣ እኔን ሳያቀኝ ለምን እንዲያምን አረከው አይልም እግዚአብሔር። ለምን አስጠመቅከው አይልም። ይወዳል፣ እንዲያውም የበለጠ ደስ ይለዋል። ካደገ በኋላ ካወቀ በኋላ እንዲያምነኝ አድርግ አይልም እግዚአብሔር። ከልጅነት ጀምሮ እግዚአብሔርን እያወቁት ቢያድጉ እግዚአብሔር ደስ ይለዋል። ደግሞም ትክክለኛው የመንፈስ ቅዱስ ሐሳብ ይሄኛው ነው የሚቀድመው፣ አንደኛ መሆን ያለበት ከልጅነት ጀምሮ እግዚአብሔርን እያወቁት እንዲያድጉ እንጂ የሚፈልገው እግዚአብሔርን እያመኑት። እግዚአብሔርን በልጅነት ማን ነው የሚያምነው? ማን ያውቀዋል? የእናቱን ጡት አንድ ሕፃን ልጅ እንደው ጡት መሆኑን አውቆ ወተት አለው ብሎ አውቆ ነው? ተፈጥሮ አለ። በተፈጥሮ የምትረዱት ነገር አለ። ዝም ብሎ ይስበዋል ማለት ነው። ጡት አፉ ላይ ሲሰጠው ይስባል። በጣም ይገርማል። ከእናቱ ማህፀን እንደወጣ ጡት ይስባል። እና በተፈጥሮ ራሱ የሚያስረዳን ነገር አለ እና ከእውቀት ጋር አይደለም መነሳት ያለብን፣ ከእምነት ጋር። ከዛ እውቀት ይከተላል ማለት ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ሲል መጀመሪያ ሕዝቤ ብሎታል። አያችሁ፣ ሕዝቤ ያለው በእምነት እግዚአብሔርን ያመልክ ስለነበረ ነው። ቀጥሎ ግን እውቀት ከማጣቱ የተነሳ ጠፍቷል አለ። የማያስተውል ትውልድ ይገለበጣል አለ። ትውልድ ያለው የእግዚአብሔር ዘር በአብርሃም በኩል የተገረዘ የእግዚአብሔር ዘር ተብሏል። የአብርሃም ዘር የእግዚአብሔር ዘር ግን ደግሞ በአንድ በኩል ደግሞ ትውልድ ብሎ የማያስተውል ትውልድ ይገለበጣል አለ። ወደ ምን? ወደ አለማስተዋል ወይም ደግሞ ከገነት ወደ ሲኦል ወይም ደግሞ ከሕይወት ወደ ሞት ይገለበጣል፣ ይሞታል። ላይ የነበረው ታች ይሆናል ማለት ነው። ብርሃን የነበረው ጨለማ ይሆናል ማለት ነው። በምን? እውቀት ከማጣቱ የተነሳ። ግን ደግሞ ሕዝቤ ብሎታል። ሕዝቤ ያለው በምን ነው? መጀመሪያ አምኗል። ያመኑ ቤተሰቦች ደግሞ ልጆቻቸውን እዛ ውስጥ ይቀላቀላሉ ማለት ነውና እህታችን በእውነት ቤተሰብሽን ስላተረፍሽና ስላዳንሽ ደስ ይልሽ ይገባል። አሁን ሁሉም በአይኔ ሲቆርቡ ስላየሁኝ ብቻ ሳይሆን ያቀረብኩት ቀድሜ ነበር። እንዲያውም እኔ ገጠመኙን የጻፍኩትና record ያደረኩት ግን እንደው ህግ ስርዓቴ ልጠብቅ ህጌ ልጠብቅ ብዬ አስቤ እንጂ በእውነት ቀድሞ ነበር ይሄ ቤተሰብ ያስደሰተኝ። ለጎረቤትም ተረፉ ጨሌ ለማስጠል። እንዲያውም እነዛ ገጠመኝን ይሰሙ የነበሩት ጎረቤት ያሉት አልቆረቡም፣ ተቀደሙ። እናንተ ከኋላችን ተነስታችሁ ታስጎመጁ ነጭ በነጭ ለብሳችሁ መጣችሁ ሲል ጊዜ እናሳ ታዲያ ምን እናርግ እኛ እናንተን አንጠብቅ ነው ያሉት። ገና የቤታቸው መጋረጃ ይቀይራሉ፣ ሶፋ ይቀይራሉ፣ ቤታቸው ላይ ያለው ምንጣፍ ክፍል ይከፋፍላሉ። ጸሎት ክፍል የላቸውም፣ ግን የኔን ትምህርት ያዳምጣሉ። መምህር ኧረ እንዲያው በጣም ይገርማል። እኛ ስንት 3 ዓመት ሊሆነ ነው ትምህርት ማዳመጥ ከጀመርን፣ እነሱ ከኋላችን አሁን መጥተው ጥቂት በጥቂት ወራት ውስጥ እንደዚህ ሆነዋልና ይገርማል፣ ይገርማል። ምንም ልትሉ አትችሉም። እና ፈተና ነው መቼም። የዛሬው ፈተና ገጠመኛችን ይሄን ይመስላል። ለሶስት ተከታታይ ጊዜ አቀርብላችኋለሁ ያልኩት መርሃ ግብር ይሄን ይመስላል። በመሀል በመሀል ያቀረብኩላችሁ ቪዲዮ እንደተደሰታችሁበት ተስፋ አደርጋለሁ። መልካም ጊዜ፣ መልካም ቆይታ፣ መልካም የጸሎት ዘመን ያርግላችሁ። ያልተለወጣችሁ ተለወጡ፣ የተለወጣችሁ እግዚአብሔር ያጽናችሁ፣ የጸናችሁ እግዚአብሔር እስከ ገነት መንግሥተ ሰማያት ድረስ ያጽናችሁ። ሰላም ሁኑ።
ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም። ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም። ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም። የሰው ልጅ አይኖርም በእንጀራ ብቻ፣ የጌታ ቃል ኃያል ወደር የለው አቻ። ከፈቃዳችን ፊት አስቀድመን ቃሉን ተምረን አወቅን፣ አምነን እንጸድቃለን፣ አምነን እንጸድቃለን። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም። ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም። ንገስብን አለን በቅዱስ መንፈስህ፣ ካለን ሀብት በሙሉ አንተ ትበልጣለህ። የኛ የሆነውን ያንተ ነው ብለናል። እንዲህም ስላልን ድነን አብርተናል፣ ድነን አብርተናል። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም። ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም። ግሩም ድንቅ ሆነን ተፈጥረን ዘመርን፣ አንተ ከፊት ሆነ ከመነጠቅ ዳንን። የጭንጫ ላይ ዘሮች ከመሆን ተርፈናል። ጌታ ባንተ ፍቃድ ስምህን ወስደናል፣ ስምህን ወስደናል። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም። ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም። ሊያስተምረን መጣ በሰው ሰውኛችን፣ ምሳሌው ግልጽ ነው ስለ ነፍስ ያወጋን። ትምህርቱ ሊለውጥ ከክፋት ሊያወጣን፣ ሊያድን መጥቷልና በደሙ እንታተም፣ በደሙ እንታተም። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም። ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም። ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም።